በሀገሪቱ ወቅታዊ ጉዳዮች ላይ ለመነጋገር ነው ዛሬ ሙክታርን የጋበዝኩት። ከእንግዲህ በተደጋጋሚ ስለምንገናኝ ሙክታርን እወቁት። በቅርቡ በአዋሽ ሚዲያ እና ፕሮሞሽን ጉዳይ ላይ እንዲሁም በሱ ዩቲዩብ ቻናል በጋራ የምናስተላልፈው ፕሮግራም ስለምንጀምር እሱንም subscribe በማድረግ ቤተኛ በመሆን ከእሱ ጋርም ፕሮግራሞቻችንን መከታተል ትችላላችሁ። እንዲሁም በኩሽ ሚዲያ ላይ ቤተኛ የሆናችሁ ቤተኛ ናችሁ። እንዲህ ከእንግዲህ ሙክታር ከኛ ጋር ይቀጥላል። ከነበሩት ነባር ፕሮግራሞቻችን በተጨማሪ 3 ቀን ከሙክታር ጋር የግል ውይይት እኛም ሀሳቦቻችንን የምናንሸራሽርበት ፕሮግራም እንጀምራለን ማለት ነው። ለዛሬ እንሆ አንድ ብለን ጀምረናል። ሙክታር እንኳን ደህና መጣህ። ድምፅህ አይሰማኝም፣ ምን እንደሆነ አላውቅም። አሁን መጥቷል መሰለኝ ድምፅህ።
Okay፣ አሁን ይሰማል?
አሁን ይሰማል። አዎ።
በጣም ጥሩ። ሀብታሙ በዝጌር አመሰግናለሁ። ትንሽ ማስታወቂያው ሳይበዛብኝ አይቀርም። በዛ ደረጃ ሰርቻለሁ፣ መስዋዕትነት ከፍያለሁም ብዬ አላስብም። ለሁሉም thank you፣ አመሰግናለሁ በዝጌር።
መልካም፣ እንግዲህ ሙክታር ከእንግዲህ በየትኛውንን በተለያዩ ጉዳዮች ላይ እንወያያለን። ይህንን ሀሳብ ብዙውን ጊዜ ከሌሎች ጓደኞች ጋር ለመነጋገር ሞክረናል። እንዴት አየኸው ሀሳቡን? ከዛን ጀምር ለወዳጅ አድማጮቻችንም እንዲህ በጋራ መጥቶ ሀሳብን መግለጽ ምን ይሉት ጥሩ ነገር አለው? ምንስ የአንተ እይታ አለህ በዚህ ጉዳይ ላይ? ከዛ እስኪ ጀምርና በአጠቃላይ የሀገሪቱን ጉዳይ እናነሳለን። የሰሞኑ እስር ጉዳይን እናነሳለን። ከስራ መባረር እናነሳለን። የሀገሪቱን ፖለቲካ ጉዳዮች በተለያዩ መንገዶች እንቃኛለን ከማስረጃ ጋር አያይዘን።
በጣም አመሰግናለሁ። በእርግጥ የሚዲያ ባለሙያዎች አንድ ላይ መጥተው በተናጠል ከሚያደርጉት ጥቃቅን ነገር ይልቅ በጋራ በሰል ያለ የተቀናጀ ነገር መስራት በጣም አስፈላጊ ነው ብዬ የማምን ሰው ነኝ። ከዚህ ቀደም ሌሎች ሚዲያዎች ላይ በነበርኩበት ጊዜም እንደዛ አይነት ሀሳቦችን ከተለያዩ ባለሙያዎች ጋር፣ ከተለያዩ ጓደኞቼ ጋር ላራምድ ሞክሬያለሁ።
ሙክታር ድምፅህ ይቆራርጣል። አሁንም ተቋርጧል።
ይሰማል አሁን?
አሁን ይሰማል። አዎ።
Yeah፣ ይቅርታ። እና በሆነ ቦታ የጎደለውን ወይ ደግሞ ለብቻ ማድረግ የማትችለውን ነገር አንድ ላይ መጥተህ የተሻለ ትልቅ ነገር ማድረግ ትችላለህ። ያንንም በማሰብ ነው በቅርብ አዋሽ ሚዲያ and Marketing Promotion ከኩሽ ሚዲያ ጋር መስራት የሚችልበት መንገድ፣ እንደዚያውም ደግሞ በአጠቃላይ በተለይ በጋራ የበሰለ ነገር ማቅረብ የሚቻል፣ በሰዓትም በጊዜም በሰው ኃይልም በሁሉም ነገር መተባበር የሚቻልበት ነገር እየተነጋገርን ነው እና ለዚህ ግብዣም ለዚህ ሀሳብም ኩሽ ሚዲያን በጣም ማመስገን ፈልጋለሁ። ዋናው ነገር የጋራ ግብ እስካለን ድረስ የጋራ ወንበር ወይ ደግሞ የጋራ መቀመጫ፣ የጋራ መወያያ ርዕስ የማይኖርበት ምክንያት ሊኖር አይገባም ብዬ ነው የማስበው። ከዚህ ቀደም አንድ ጥሩ የኦሮምኛ ተረት አለ። Namni mana tokko ijaaru citaa wal hin saamu። ያ ማለት አንድ ቤት የሚገነባ ሰው እኔ ካልሰራሁት፣ እኔ ካልሰራሁት ብሎ ስንደዶ ወይ ደግሞ ሳር አላል የቤት ክዳን የሚደረገው አይቀማማም እንደማለት ነው እና በጋራ ነገር ላይ በጋራ አብሮ መስራት በጣም የምወደውና ትልቁ ነገር ነው። አመሰግናለሁ።
መልካም፣ እንግዲህ ዛሬ ከተለያዩ ጉዳዮች በወቅታዊ ጉዳዮች ላይ እንድነጋገር ነው። ያው እንደምታውቀው ሀገሪቱ ሰሞኑን አዳዲስ ነገሮች ተፈጥረውባታል። ከነዚህ አዳዲስ ነገሮች ውስጥ አንዱ የቀድሞ ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ ከስራ መባረርን ሰምተን ትንሽ እንደቆየን ደግሞ ድጋሚ መታሰራቸውን ዛሬ እየሰማን ነው የምንገኘው። የሀገር ቤት ሚዲያዎች፣ የመንግስት ሚዲያዎች፣ የመንግስት ደጋፊ ካድሬዎች፣ ከእሱ ጋር ትናንት ማዕድ ሲጋሩ የነበሩ ሰዎች ታዬ መታሰሩ የሚገባው ነው፣ መታሰርም የሚገባው ነው እና እሱም ብቻ ሳይሆን የእሱን ሴሎችም ጠራርገን እናጠፋለን ብሎ የሚናገሩ ሰዎችን ጭምር እያየን ነው የምንገኘው። እና ታዬ ደግሞ ከስራ ከተባረረ በኋላ የተናገራቸው እንዲሁም ከስራ ከመባረሩ በፊት ሲናገራቸው የነበሩ ነገሮችን በጥልቀት የምንወያይበት ነው የሚሆነው። በአጠቃላይ ታዬን በቅርበት ታውቀዋለህ ብዬ አስባለሁኝ።
አንድ የደረሰኝ መረጃ ከታዬ ጋር አንድ አካባቢ ስትኖሩም እንደነበረ፣ እንደውም አንድ ላይ ስትኖሩ እንደነበረ ሰምቻለሁ። እና ታዬ ምን አይነት ሰው ነው? ከዛ ጀምርና እስኪ የታዬንም እንግዲህ 3 ዓመት፣ 4 ዓመት፣ 5 ዓመት ውስጥ ያሳለፋቸውን ነገሮች እንተቻለን። ለእሱ ድምፅ ለመሆን ብቻ ሳይሆን እውነቱ ምንድን ነው የሚለውን ነገርም እናነሳለን። በአጠቃላይ የሀገሪቱን ፖለቲካ።
እውነት ነው። አመሰግናለሁ። እኔ ታዬን የማውቀው እንደ ኢትዮጵያን አቆጣጠር 1999 አካባቢ ነው የማውቀው። አጋጣሚ አንድ ቃሊቲ እስር ቤት የነበረ ዘመድ የነበረ፣ እሱን ጥየቃ በሚሄድበት ጊዜ ከታዬ ጋር አንድ ዞን የነበረ ሰው ነው። ያ ማለት የዛሬ 16 17 ዓመት ማለት ነው። እኔ ራሱ ገና high school ተማሪ ነኝ። አልፎ አልፎ ነው አዲስ አበባ የምመጣው እንጂ ክፍለ ሀገር ነበርኩኝ። ከዛ ያንን ሰው ስጠይቅ በብዛት አንድ ዞን የነበሩ ጓደኛሞች ናቸው። ያኛው ደግሞ ስለ እኔ ያወራዋል። 2000 ላይ ደግሞ አዲስ አበባ ዩኒቨርሲቲ ደረሰኝና የዛሬ 16 ዓመት አዲስ አበባ ዩኒቨርሲቲ ስገባ ታዬ ደግሞ እስሩን ጨርሶ መጣና አቋርጦ 5 ዓመት ታስሮበት የነበረውን የህግ ትምህርት ቤት ክፍሉን ለመከታተል ተመለሰ። የዛኔ ነው የተዋወቅነው። የበለጠውኑ ጥሩ ጊዜ፣ ሰፊ ጊዜ ኖሮን አብሮ ቁጭ ብለን ለማውራት የታደልኩት የዛኔ ጊዜ ነበር። እኔ ስለ ታዬ በተለይ ባለፈው ይሄ ያለፈው የ5 ዓመት ፖለቲካውን በተመለከተ በሌላው ማህበረሰብ ውስጥም በኦሮሞ ውስጥም ስለ ታዬ የተለያየ አመለካከት አለ። ይህንን ሳስረዳ ሁሌ ከሰዎች ጋር እጣላለሁ። የምጣላበት ምክንያት እኔ ታዬን የምረዳበት መንገድ እና ሰዎች ታዬን የሚረዱበት መንገድ የተለየ ነው ብዬ ነው የማስበው። እኔ ታዬ ለእኔ እንደውም ፖለቲከኛ አይደለም። እኔ ፖለቲከኛ እንዲሆን ታዬ አልመኝለትምም አልፈለግምም ነበር። ታዬ የህግና የፍትህ ሰው ነው ለእኔ። እንዲህ የፖለቲካ flexibility ም አይችልም። ነገሮችን በፊት ለፊት መናገር የሚወድና ነፃነቱን ለማንም መስጠት የማይፈልግ ሰው ነው ታዬ። ለዚህ ነው ብዙ ጊዜ ከፖለቲከኞች ጋር የሚላተመው። ባለፈው 5 ዓመት ካየ even በኦሮሞ ፖለቲካ መካከል ራሱ ታዬን ብዙ black label ያደረጉ ነገሮች አሉ። ከተለያዩ ፖለቲካ ድርጅቶች ጋር፣ ከተለያዩ ፖለቲካ አመራሮች ጋር፣ ከፖለቲካ አመለካከቶች ጋር ይጣላል፣ ይጋጫል ታዬ። ነገር ግን እኔ በጣም assure የማደርገው፣ በጣም አፌን ሞልቼ ከሱ በላይም እርግጠኛ ሆኜ የምናገረው ታዬ ከፖለቲካ ጋር ሊጋጭ ይችላል፣ ከህዝብ ፍላጎት ጋር አይጋጭም። በጣም እኔ እርግጠኛ ሆኜ እንትን የምለው ለምሳሌ ካለፈው ስርዓት በላይ ይሄ አሁን ያለው የብልጽግና ስርዓት በጣም ዘራፊ ቀማኛ ሆኖ ነው የምናየው። ምናልባት ከመላ አሁን ለምሳሌ ጠቅላይ ሚኒስትሩ ብዙ ጊዜ ሲናገሩ እኔ እንደምታውቁት አልሰርቅም፣ እኔ ደሞዜ እንዲህ ናት፣ እኔ አልሰርቅ፣ የማይሰርቅ ቢኖር ታዬና ታዬ ብቻ ነው ብዬ ነው የማምነው። ምክንያቱም ኑሮውንም ስለማቅ ነው። እንደ ተራ ሰው ነው የሚኖረው። አሁን ታሰር እንጂ ባይታሰርና ዝም ብሎ life ኡን እንዲቀጥል ቢያደርጉትም ታዬ ተመልሶ አስፈላጊ ከሆነ የተወለደበት ገብረ ጉራቻ ኖሮ ለመኖር የሚቸገር ሰው አይደለም። አዲስ አበባ አይደለም ሄዶ ገብረ ጉራቻ መኖር የሚችል ሰው ነው። ሱሪውን አሳጥሮ ሄዶ ማረስ የሚችል ሰው ነው ታዬ። ምክንያቱም ቁርጠኝነት አለው። I know፣ እኔ በደንብ አውቀዋለሁ በዚህ እና ያ ነገር ሁለተኛ ጊዜ 2000 ላይ ከወጣ በኋላ ከእስር ቤት ድጋሚ ሌላ መስዋዕትነት አስከፈለው። ትምህርቱን ተከታትሎ almost 2 ዓመት ገደማ ተከታትሎ research ኡን ሰርቶ ሊመረቅ የተወሰነ አካባቢ ሲቀረው አሁንም 2001 መጨረሻ አካባቢ ላይ ታሰረ። ታስሮ 5 ዓመት ቆይቶ እኔ 2002 ላይ ተመረቅኩኝ። እሱ 2001 አካባቢ መጨረሻ ላይ ድጋሚ ታሰረ። እኔ ዲግሪን ጨርሼ 2002 ላይ ወጣሁኝ። ለማስተርሴ ከ5 ዓመት በኋላ ስመለስ አሁንም 5 ዓመት ታስሮ ነው ታዬ የተመለሰው። ምን ለማድረግ? ያልጨረሰውን ዲግሪ ለመጨረስ። እና በአጠቃላይ ወደ 15 16 ዓመት ነው የፈጀበት ትምህርቱን እየተከታተለ ሳይጨርስ። ከዛ ከታዬ ጋር በተለይ እኔ ለማስተርስ ተመልሼ እሱ ከሁለተኛው እስር ተመልሶ ዲግሪውን ሊያጠናቅቅበት አካባቢ የሆነ ነገር ያወራኝ ነበር። ምንድን ነው? ታዬ ከስልጣንና ከጥቅም በላይ የህዝቡ የሆነ መሬት የያዘ ፖለቲካ እንዴት መረጋጋት ይችላል የሚል በጣም ብዙ ነገር ያስጨንቀዋል። አስታውሳለሁ አንድ ቀን ግቢ ውስጥ ተነጋገርንና እስቲ የሆነ ወጣ ብለን እናውራ ብለን ፒያሳ ሄድን።
ፒያሳ ባቅላባ ቤቶች አካባቢ አንድ ባቅላባ ቤት ቁጭ አልንና ገና ያ ኦሮሞ protest ያለበት ጊዜ ነው። ኦሮሞ protest ያለበት ጊዜ ነው። ለምንድን ነው እኛ ዝም ብለን እንዲሁ ቁጭ ብለን እንትን ከምንል የቻልነውን contribute እናድርግ፣ እዚህ ድርጅት ውስጥ ገብተን ድርጅቱን ለመለወጥ እንሞክራለን። የዛኔ ኦፒዲኦ ነው ያለው። አቶ ለማ ነበር ፕሬዚዳንት፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ በዛን ጊዜ። እንዴት በቃ ገብተን ኦፒዲዮን መቀየር አለብን። ከ3 ሰዓት በላይ ነው የተነጋገርነው። በቃ በጣም ትልቅ ክርክር ነው የተከራከርነው። አንድ ተረት ተረትኩለት፣ የኦሮምኛ ተረት ነው። OPDOn najisa togogooti. Najisni togoogoo yoo hin xahaarsa jettee miiccite daranuu najisaa አልኩት። ምንድን ነው ቶጎጎ ማለት? ይሄ የእህል ቀፎ አለ። የእህል ቀፎ ከከብት እበት የሚሰራና ውስጡ በእንጨት የቆመ ነው። ያ ነገር ቆሽሿል ላጥራው ብለህ ብታጥበው ይሄ የከብት ጭቃው የበለጠውኑ እየጨቀየ አንተንም አካባቢውንም የበለጠውን ያጨቀያል እንጂ ሊጸዳ የሚችል ነገር አይደለም። ያጠፋሃል። ቢቀርብ ይሻላል ብዬ ነው በጣም ብዙ ጊዜ pressure ያደርኩት። No, no፣ በቃ ይሄ ህዝብ እንዲህ እየተሳቀቀ መቀጠል የለበትም። ቢያንስ ከውጭ የሚደረገው የዛኔ ኦሮሞ protest አለ። ነገር ግን በቃ የዚህን ህዝብ interest ከዚሁ ድርጅት ውስጥ ሆኖ ማስከበር ይቻላል የሚል ነበር በጣም struggle የሚያደርገው። ከዛ እኔ አልተግባባንም። ከሌሎች ጓደኞቹ ጋር ሄዱ። የዛኔ ጓደኞቹ እነ ሚልኬሳ ሚደጋ፣ ዶክተር ሚልኬሳ፣ የአሁን communication minister ዴኤታ።
ኃይሉ አዱኛ።
አይ፣ no, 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 no፣ communication minister ዴኤታ ከበደ ዴሲሳ።
ከበደ ዴሲሳ፣ okay።
ኃይሉ አዱኛ ሌላ ቦታ ነው የነበረው። እኛ የዛን ጊዜ ሚልኬሳም የዛን ሰሞን ነው PhD ውን እየጨረሰ የነበረው። 6 ኪሎ የነበርን የተወሰኑ ሰዎች ነን። ሌሎች እንዲሁ ከሌላ ቦታ የሚተዋወቁ ጓደኞች አብረው እንትን ያሉ አሉ። እነዛ ናቸው፣ most of እነሱ 6 ኪሎ የነበሩ ናቸው። እና እንደዛ ሆነ። ከዛ በኋላ እንደ አንድ ጓደኛ ሁሌ ያገኘዋለው። በተለይ ሀገር ቤት ከሀገር ቤቱ ከወጣው በኋላ ባለፈው 3 ዓመት በእርግጥ ብዙም ተገናኝተን አናቅም። ሀገር ቤት እያለው ግን በደንብ አገኘዋለው። ባጭሩ ታየን በዚህ መልክ ነው የማውቀው እኔ ሀብትሽ።
መልካም፣ እንግዲህ ይሄንን ነገር ያነሳ ነው ታዬ ከዚህ ቀደም ምን አይነት የ political angle ሲከተል እንደነበረ እና የእሱ ማንነት normally የእሱ ማንነት ምን እንደሆነ ሰዎች እንዲረዱት ያክል ነው። ከዛ በኋላ ያለፉት 5 ዓመታት ታዬ ሲከተላቸው የነበሩ መንገዶችን ማንሳት ያለብን ይመስለኛል። ለዛሬው ክስ ምን አበቃው የሚለውን ነገር መመልከት ያለብን ይመስለኛል። እና ላለፉት 5 ዓመታት ታዬ በርካታዎቹን ጊዜያቶች በተለይም ከኦሮሞ ሕዝብ ጋር ሲላተም ነበር የነበረው። በርካታ ጽሁፎችን ሲጽፍ ነበር የነበረው። ከኦሮሞ ነፃነት ታጋዮች ጋር መጀመሪያ ሸኔ ብሎ ስም ከመሰየም ከነበሩ በዛ አካባቢ ላይ ሽፍታ ብሎ ከሰየሙ ሰዎች አንዱ ነው።
ግሪሳም የሱ ስያሜ ነው በነገራችን ላይ።
በርካታ ነገሮችን እናነሳለን እና የታየን ከዛ ከነበረበት አንተ አውቀዋለሁ ከምትለው ፖለቲካ ወጥቶ በዚህ ደረጃ ከኦሮሞ ህዝብ ጋር መላተም እንዴት ትመለከተዋለህ? እና ምን ምን መንገዶችን ነበር ሲጓዝ የነበረው? ያንተን ሀሳብ እስኪ ቀጥልና እኔ በርካታ ነገሮችን እኔም የራሴን ሀሳብ ላንሳ እና አንተ የታየን የ5 ዓመት ጉዞ እንዴት ትመለከተዋለህ? በልዩ ሁኔታ አውቀዋለህ ከምታውቀው አንጻር ነው ይሄን ነገር ማነሳለህ።
ያ እውነት ነው። እኔ አሁን ዛሬም የዛኔም አንድ ነገር መለየት ያለበት ነገር አለ ብዬ ነው የማስበው። የህዝብ interest እና የፖለቲካ አመለካከት። እኔ የታየ ከኦነግ ጋር መጋጨት፣ ከኦፌኮ ጋር መጋጨት ከኦሮሞ ጋር መጋጨት ነው ብዬ አላስብም። የፖለቲካ አስተሳሰብ ነው። የታየ ጀዋር መሐመድን መስደብ፣ የታየ ዳውድን መስደብ፣ somebody ን መስደብ፣ በቃ ይሄ ወይ ደግሞ በፖለቲካ እንትን ማለት የፖለቲካ አመለካከት ነው ብዬ ነው የማስበው እንጂ የኦሮሞ ችግር ነው ብዬ አላስብም። አሁንም እኮ እንደዛ ከሆነ በእርግጠኛነት ብዙ ብልጽግናዎች አሁን ብትሄድ ወይ ደግሞ ብልጽግና ፍርፋሪ እየሰጣቸው የሚሳደቡ social media አክቲቪስቶች አሁን ታዬ ኦሮሞን እንደ ከዳ አድርገው ነው የሚያስቡት።
በሌላ ወገን ያሉ ደግሞ ኦሮሞዎች ታዬ ወደ ኦሮሞ ተመለሰ ብለው ነው የሚያስቡት። ታዬ ዛሬም የዛኔም ኦሮሞ ጋር ነው ያለው። ከኦሮሞ ጋር የትም አልሄድም ብዬ ነው የማስበው እኔ ደግሞ። ምክንያቱም የዛኔ የብልጽግና መንገድ ያዋጣኛል፣ እኔን የሚያስኬደኝ ነው ወይ ደግሞ መጀመሪያ እንዳነሳውልህ ብልጽግና ከመፈጠሩ በፊት፣ ኦዲፒም ከመፈጠሩ በፊት፣ ኦፒዲኦ እያለ ራሱ ኦፒዲኦ ምንም challenge ቢያደርግ ገብተን መለወጥ አለብን፣ ለህዝብ ጥቅም ማድረግ አለብን፣ ወይ ደግሞ ቀልብ እንዲገዙ ማድረግ አለብን፣ ገብተን ማድረግ የምንችለውን መርዳት አለብን። የዛኔ ዶክተር ለማ መገርሳም ያንን ስለሚያስብ ያንን ሀሳብ ገዝቶ ሄደ። ይህንን ሲሄድ ስለ ኦሮሞ interest ብሎ እንጂ ኦሮሞን ከድቶ ሄደ ብዬም አላስብም። የዛኔም the same አሁንም ስርዓቱ በስብሷል፣ ችግር አለበት፣ በህዝብ ደም እጁ የጨቀየ ነው ብሎ ሲናገር አብይ አህመድ ደሞዝ ስላሳነሰበት ስልጣን ስለከለከለው አይደለም፣ ቀድሞ ነው ያለው። ይሄ ስርዓት ገዳይ ነው ብሎ ሲናገር መች ነው? የዛሬ 2 ዓመት የከረዩ አባገዳዎችን የኦሮሚያ ፖሊስ ወጥቶ እንደዛ ሲጨፈጭፋቸው ታዬ ነው የተናገረው ወጥቶ፣ ማንም አላደረገውም። ይሄንን ስርዓቱ ውስጥ ቁጭ ብሎ ራሱ የህዝቡ interest እንዳይነካ ፍትህ እንዳይዛባ ነው የሚናገረው ማለት ነው። እና የዛኔም ኦሮሞ ጋ ነው ለእኔ፣ ዛሬም ኦሮሞ ጋ ነው። ምናልባት ዛሬ ብልጽግናዎች ወጥተው ታዬ ኦሮሞን ከዳ ምናምን ቢሉም አልቀበላቸውም። የዛኔም ኦሮሞን ከድቷል ብዬ አላስብም። የእኔ ምልከታ ነው ይሄ ሀብትሽ።
መልካም፣ የአንተ ምልከታ እሱ ከሆነ እኔ አንዳንድ ነገሮችን ከአንተ ሀሳብ ጋር የሚጣረሱም፣ በነገራችን ላይ እኔ የታየን ጉዳዮች በሁለት መንገድ ነው የሚመለከተው። አንድ አሁን አንተ ያነሳሃቸውን መንገዶች የምመለከትበት መንገድ አለ። የኢትዮጵያ ፖለቲካ ውስጥ በነበረው እንቅስቃሴ ውስጥ የኦሮሞን ሕዝብ ስሜት ያውቀዋል ታዬ። የኦሮሞን ሕዝብ ስሜት ያውቀዋል ብቻ ሳይሆን ለዛ ዋጋ ከፍሏል። በርካታ ሰዎች የፈለጉትን ነገር ሊያወሩ ይችላሉ። እስር ቤት በነበረበት ሰዓት እንደዚህ ሲሰልል ነበር፣ እንደዚህ ሲያደርግ ነበር፣ ወጥቶ ቢመልሰውም ለዛ ነው ምናምን የሚሉ ሰዎችን ቅሬታ ሲያቀርቡ ሰምቼ አውቃለሁ ከዚህ ቀደም። ምናልባት የእነሱን ሀሳብ ልጋፋ አልፈልግም። እነሱ ማስረጃ ካላቸው መጥቶ መከራከር ይችላሉ። ይሄ ሚዲያም እነሱ ክፍት ነው፣ ሀሳባቸው ማቅረብ የሚፈልጉ ሰዎች ካሉ። ከዛም ባለፈ ግን ዋጋ የከፈለ ሰው ነው። አንድ ዲግሪ ለመውሰድ በጣም በርካታ ዓመታትን ከእስር ቤት ዩኒቨርሲቲ፣ ከዩኒቨርሲቲ እስር ቤት ሲመላለስ የነበረ ሰው ነው። አስራ ምናምን ዓመት ማለት አንድ ሰው ከ KG ጀምሮ ትምህርቱን ጨርሶ ወደ ከፍተኛ ዩኒቨርሲቲ ሊሄድ የሚችልበትን ዘመን አንድ ዲግሪ ለመውሰድ ሲሰቃይ የነበረ ሰው እንደነበረ አውቃለሁ በመጀመሪያ ደረጃ ላይ። ከዛ አልፎ ግን ወደ ኦሮሞ ትግል ሲቀላቀል፣ ከእስር ወጥቶ ወደ ኦፒዲኦ ተቀላቅሎ ከዛ ኦዲፒ ሆነው ወደዚህ ሲመጡ አንዱ ትልቁ ሲያደርጋቸው የነበሩ ነገሮች የ political ideology መለያየትን ብቻ አልነበር ሲያካሂድ የነበረው። በግልጽ ሰዎችን target ያደረገ ብቻም አልነበረም። የኦሮሞን ህዝብም የኦሮሞን ወጣቶችም የኦሮሞን መሪዎችም ማንቋሸሽ ነበር የተያዘው። የ political ዓላማ በዚህ ደረጃ ይገለጻል ብዬ አላስብም። የኦሮሞን ወጣቶች ግሪሳ ብሎ ሲናገር፣ የኦሮሞ የፖለቲካ መሪዎችን የግሪሳ መሪዎች ብሎ ሲናገር፣ ይነስም ይብዛም የኦሮሞ የብሔረተኝነት አባት ነው የሚባለው የኦነግ መሪዎች የነበሩ ሰዎችን አብሮ አምኖ ተቀብሎ ከነሱ ጋር ሲጓዝ ነበር። እነሱን ለምን ተቻቸው ብዬ አልናገርም። የራሱ የራሱ ምልከታ አለው እና ከዛም አልፎ ተርፎ ግን የኦሮሞ ወጣቶችን በልዩ ሁኔታ ጥያቄ የሚጠይቁ የነበሩትን፣ ለምን ይሄ ነገር ይደረጋል ሲሉ የነበሩትን፣ ዛሬ እሱ ከ5 ዓመት በኋላ ከ10 ዓመት በኋላ ምናምን ነቃው የሚለውን ነገር ሲናገሩ የነበሩ ሰዎችን በግልጽ ወጥቶ ሲኮንን የነበረ ሰው ነው። ያንን በደንብ ልናስቀምጥ ይገባል። ዛሬ ክስ ለሚያቀርቡበትም ሰዎች ትላንት የት ቦታ ቆሞ ምን ሲናገር እንደነበረ ሊያውቁት ይገባል ለማለት ነው። ከዛም ባለፈ ግን የኢትዮጵያ ፖለቲካ ለታዬ ምቹ አይደለም የሚሉ ሰዎች አሉ። አይ፣ የኢትዮጵያ ፖለቲካ ለታዬ ምቹ ነበር፣ አስቻይ ነበር።
ሀብትሽ freeze አድርገሃል፣ ድምፅህም ጠፍቷል።
ይቅርታ፣ እነዛ ፖለቲከኞች እስር ቤት በነበሩ ሰዓት ጭምር ሲናገሪያቸው የነበሩ ነገሮች አንድ ያላቸው ነፍስ ማለት ወጥቶ መታገል አይችሉም፣ ሰላማዊ ሰልፍ መጥራት አይችሉም፣ ከመንግስት ጋር መደራደር አይችሉም፣ or ሌላ ነገር ማድረግ አይችሉም። እነዛ ሰዎች በነዛ ሰዎች ላይ ሲሳለቅ የነበረ፣ ጩኮ እየበላችሁ ነው፣ ከሰውነት ተራ ወጥተው ሊሞቱ የሚያጣጠሩ ሰዎችን በረሃብ አድማ ሊሞቱ ሲያጣጥሩ የነበሩትን፣ ዶክተር በየቀኑ ገብቶ ሲጎበኛቸው የነበሩትን ትልልቅ ታጋዮች ሲሳለቅባቸው የነበረ ነው ታዬ። እነዚህን ነገሮች የምናነሳው ታዬን ለመኮነን፣ ታዬን ለመውቀስ ብቻ ሳይሆን ዛሬ ለቀረበበት ጉዳይ ማስረጃ ይሆነናል ብዬ ስለማሰብ ነው እነዚህ ነገሮችን ማነሳው። በኋላ በርካታ ነገሮችን ማንሳት እንችላለን። ዛሬ የቀረበበትን ታዬ ከዛ በኋላ መቼ ተቀየረ፣ ታዬ ከዛ በኋላ ምን ተናገረ፣ ታዬ ከዛ በኋላ ብልጽግና ላይ መች ማውራት ጀመረ የሚለውን በደንብ የምንመጣበት ነው የሚሆነው። ከዛም ባለፈ ግን በትልቁ እዚህ የታዬን አካሄድና የ5 ዓመት ጉዞ ስንመለከት የብልጽግና ታማኝ ባለሟል፣ የብልጽግና ታማኝ አገልጋይ፣ የብልጽግና ታማኝ አፈቀላጤ፣ የብልጽግና ለሌሎችን disrespect ለማድረግ፣ ሌሎች ከሌሎች ጋር እንዳይሰለፉ፣ የኦሮሞ ሕዝብ የሆነን አካባቢ እንዲጠላ፣ የኦሮሞ ሕዝብ ሌሎችን አካባቢ ላይ ትኩረት አድርጎ ብልጽግናን ብቻ እንዲመለከት፣ ሌሎች የፖለቲካ አማራጮች እንዳይኖሩ በዛች ሀገር ውስጥ ሲሰራ የነበረ ሰው እንደነበረ ሁላችንም ልናውቀው የሚገባ ነገር ይመስለኛል። ይሄንን ነገር ሰዎች ሳይሞቱ፣ ደም ሳይፈስ፣ ይሄ ሁሉ ሰው ሳይፈናቃቀል፣ ሀገሪቱ በዚህ ውጥንቅጧ በወጣ ደረጃ በመላው ሀገሪቱ ጦርነት ተደርጎ በኢኮኖሚ የደቀቀች ሀገር ሳትኖር፣ ከቀዬው ላይ የተፈናቀለ ሚሊየን ህዝብ ሳይኖር፣ ሚሊየን ሰዎች ሳይጠፉ ታዬ እነዚህን ነገሮች ቢናገር ኖሮ፣ ራሱን ቢያገል ኖሮ፣ እነ ለማ መገርሳ ሲወጡ እኮ ታዬ እዛው ነበር የነበረው። እነ ለማ መገርሳ ላይ ሲያላግጥ ነበር የነበረው። እነ ሚልኬሳ ሚደጋ፣ እነ ዶክተር ሚልኬሳ ሚደጋ ሲወጡ ታዬ እዛው ነበር የነበረው። ሌሎች ቃላቶችን ነበር ሲናገር የነበረው። ሌሎች በዛ ደረጃ የነበሩ ብልጽግና ሲቃወሙ፣ አብይን መንገድ ሲቃወሙ የነበሩ ሰዎች ከዛ አካባቢ ራሳቸውን ሲያገሉ፣ ራሳቸውን ከብልጽግና ሲያገሉና ራሳቸውን ከህሊና ተጠያቂነትም ከህግ ተጠያቂነትም ከታሪክ ተወቃሽነትም ለማላቀቅ በሚሄዱበት ሰዓት ታዬ እዛው ነበር የነበረው። ይልቁኑ እነሱ ላይ ሲያላግጥ ነበር የነበረው። ይልቁኑ እነሱ ሲተች ነበር የነበረው። የአብይ ነው እነዚህን ነገሮች ጽፎ የሚሰጠው ብለን እስክንናገር ድረስ፣ ከታዬ አንደበት ይሄ አይወጣም፣ ታዬ እንደዚህ አይነት ልጅ አይደለም ብለን ሁላችን እስከምንገረም እና በቃ ብዙ ነገሮችን ማለት እስኪያቅተን ድረስ ነበር ታዬ ሲናገር የነበረው። እና የታዬ የ5 ዓመት ጉዞ ለእኔ እጅግ የብልጽግና ታማኝ ባለሟል፣ ታማኝ አገልጋይ፣ ላመነበት የፖለቲካ ዓላማ የራሱን ፖለቲካ ዓላማ ለማስኬድ፣ ሌሎች የፖለቲካ ዓላማዎች ወደፊት እንዳይመጡ፣ ሌሎች አማራጮች ለኦሮሞ ሕዝብ እንዳይቀርቡ፣ ሌሎች ከሱ መንገድ ውጭ ሌሎች የእሱን መንገድ የማይከተሉ ወይ ደግሞ ከሱ ተቃራኒ የሆኑ ሰዎች ሁሉ ጠላት፣ የኦሮሞ አጥፊዎች፣ የጠላት ተላላኪዎች፣ እኛን ጭምር የወያኔ ፈረሶች፣ የጁንታ ፈረሶች ብሎ ሲጠራ የነበረ ሰው ነው። እኛ ይሄ ነገር ሊደረግ አይገባም፣ መሆን የለበትም። የኦሮሞ ሰው፣ የኦሮሞ ህዝብ በአጠቃላይ በሀገሪቱ የትግራይ ላይ የሚደረገውንም ጦርነት፣ ኦሮሚያ ላይ የሚደረገውንም ጦርነት፣ በመላው ሀገሪቱ የሚደረገውን ጦርነት መደረግ የለበትም ብለን በምናቀርባቸው ፕሮግራሞች ላይ ይሄ መሆን ይገባዋል፣ ትክክል ነው፣ ብልጽግና አንድ ነን፣ መደመር ነው፣ እየተቀነሱ ጭምር ሰዎች የታዬ ምልከታ መደመር ነው የሚል ነበር የነበረው። እና እጅግ ዛሬ ላይ ቆመን የምንመለከታቸው በርካታ ነገሮች፣ ስለታየ በርካታ ነገሮችን ማለት የምንችልበት፣ ዛሬ ደግሞ መቼ መናገር ጀመረ የሚለውንም ደግሞ ተመልሰን ዛሬ የቀረበበትን ክስ ደግሞ የሀገሪቱን ፖለቲካና ውጥንቅጥ የታየ በዛ ደረጃ መናገርስ ምን ትርጉም አለው የሚለውንም በዚሁ አካተን እናነሳለን። እና በአጠቃላይ
ምልከታ እዛ ጋ አንድ ነገር ግልጽ መሆን ያለበት ነገር ምንድነው መሰለህ? ባለፈው 5 ዓመት ብልጽግና ውስጥ ካሉ ሰዎች ከማንም በበለጠ የብልጽግና አሽከር ሆኖ ያገለገለ ነው። No doubt። ቅድምም ያልኩ ነገር ምንድነው መሰለህ? ለእኔ ታዬ ፖለቲከኛ መሆን የነበረበት ሰው አይደለም። ምክንያቱም ወደፊት ካየ ወደኋላ የማያይ ሰው ነው የታየ ችግሩ። ተረዳኸኝ? እዚህ ጋር አሁን ለምሳሌ በእርግጥ አስብ እስኪ፣ ባለፈው 5 ዓመት አይደለም ወደፊት አብይ አህመድን አረመኔ ነህ፣ እጅ በሰው ደም የጨቀየ ነው የሚል ሰው ይኖራል ወደፊትም። ዛሬ አይደለም፣ አብይ በነፍስ እያለ፣ አብይ 4 ኪሎ እያለ ማንም አይለው። ይሄ ለእኔ ምንድን ነው የሚያሳየው? የታየ ለእውነታ መሞትን፣ ለእውነታ መስዋዕትነት መክፈልን ነው የሚያሳየው። ለዚህም ነው እኔ አንዳንዴ ታዬ
እሱን እንመጣበታለን፣ ያ በደንብ እናነሳዋለን ብዬ ነው ያሰብኩት። ምክንያቱም በሶስት ቦታ ከፍለን ብናየው፣ አንደኛ ታዬ ማን ነው የሚለውን ነገር አንተ በደንብ ስለምታውቀው ታዬ ማን እንደሆነ አስረዳህን። ከዛ በኋላ ታዬ ማን ነው የሚለውን ከተረዳን በኋላ ታዬ ባለፉት 5 ዓመታት ምን ሲሰራ ነበር፣ ምን ሲናገር ነበር፣ ምን ሲጽፍ ነበር የሚለውንም ነገር በዛው አውድ አነሳን። ከዛም አልፎ ተርፎ ደግሞ ታዬ ላለፉት 5 ዓመታት ሲያደርጋቸው ከነበሩ ነገሮች ውስጥ ሁሉ መቼ ምን ማድረግ ጀመረ? አሁን መናገሩ ሌላ ነገር ነው፣ እንመጣበታለን። ለመናገር ምን አነሳሳው የሚለውን ነገር እንመጣበታለን። በኦፒዲኦ ውስጥ ሌሎች የተፈጠሩ ቡድኖች እንደነበሩም እናውቃለን። ታዬም ሲናገር ነበር። እኛም ከዚህ ቀደም ፕሮግራም ሰርተንበታል። እሱንም እናነሳለን። በአጠቃላይ የታዬን የመጨረሻዎቹን የሰሞኖቹን ጽሁፎች እና የመጨረሻዎቹን ኑዛዜዎች ብቻ ሳይሆኑ ያለፈባቸውን የ5 ዓመት ጊዜያቶችን አውስተን ለዛሬ ክሶችም ለከሳሾቹም የምንናገረውና የምንጠይቀው ነገር ስላለን ነው እነዚህን ነገሮች የምልህና ታዬ መቼ መናገር ጀመረ ብልጽግና? በርካታ ሰዎች ታዬ በቅርብ መናገር ጀመረ የሚሉ ሰዎች አሉ። ታዬ ብልጽግናን መቼ ነው መናገር የጀመረው? መቼ ነው ብልጽግና ላይ መጻፍ የጀመረው? መቼ ነው ብልጽግናን መተቸት የጀመረው የሚለውን ነገር እስኪ ከዛን ጀምርና ደግሞ የስርዓቱን መበስበስና የስርዓቱን ወደ ውድቀት መጓዝ፣ የስርዓቱን ወደ ውስጥ ያለመመልከትና በአንድ ሰው መሪነት ብቻ መጋለብ፣ የግለሰብ ተላላኪዎች ብቻ የመሆናቸውን መናገር የጀመረው ይሄ ሰው ቆይቷል እና እስኪ እነዛን ነገሮች እናንሳቸው።
Yeah, I think የተወሰኑ screenshot ኦችን ልኬልሃለሁ። በጣም ታዬ ሲናገርባቸው ከነበሩት point ኦች ለምሳሌ August 24 ላይ የለጠፈውን ካየ በኦሮምኛ ነው የጻፈው። Gorsa Abbaa፣ የአባት ምክር ብሎ ነው የጻፈው። Manni gogaa harreetiin ijaarame፣ በአህያ ቆዳ የተገነባ ወይ ደግሞ የተሰራ ቤት gaafa waraabessi yuuse diigama፣ ጅብ የጮኸ ቀን ይፈርሳል።
በአህያ ቆዳ የተሰራ ቤት ውሻ ጅብ የጮኸ ቀን ይፈርሳል።
እና ይሄ አሁን ልብ ለሚል ሰው ጥሩ መልእክት ነው። ሌላ ደግሞ February 16 ላይ የአንድ የማህተመ ጋንዲን ምክር ብሎ ጻፈ። February 16 ላይ የፖለቲካ ዋናው ቁልፍ መርህ መሆኑን ታላቁ ጋንዲ መክሯል። መርህ አልባ ፖለቲካ ከኒውክሌር ቦምብ የከፋ አደጋ አለው ይላል። ዛሬን ለማለፍ ብቻ መርህ ከተጣሰ ችግርና አደጋ ለነገ እየተከማቸ ይሄዳል። ልሂቃንና ፖለቲከኞች ልብ ልንል ይገባል። ቢያንስ ቃላችንን እና ተግባራችንን ከመርህ አፈንግጦ ራሱን ጠልፎ እንዳይጥለን መጠንቀቅ አለብን። በእርግጠኛነት እዚህ ላይ ስም አልጠቀሰም እንጂ ይሄ ለአብይ የተባለ ነው። በእርግጠኛነት ስም አልጠቀሰም። እሱ የኔ decision ነው። ይሄ ለአብይ የተባለ ነው። መች? February 16። February 16 ማለት ከአንድ ወር በኋላ አመቱ ነው። Yeah, December መጨረሻ አካባቢ ነው ያለነው።
ከአንድ ሁለት ወር በኋላ ያ
ከአንድ ወር በኋላ፣ ከአንድ ሁለት ወር በኋላ አመቱ ነው። ሌላ ወደ ኋላ 2 ዓመት ተመለስ። የአባገዳ ካቢኔው team ኡ በአጠቃላይ የከረዩ አባገዳዎች ሲገደሉ ወጥቶ የተናገረው ታዬ ነው። ምን ብሎ? ቃል በቃል የኦሮሚያ ፖሊስ የኦሮሚያ ክልል አመራር ነው የገደለው ብሎ። ምን አነሰበት የዛኔ ታዬ? ሌላ ይሄንን እያወቀ ዝም ያለ የለም። ኦሮሚያ ካቢኔ ውስጥ፣ የፌዴራል ካቢኔ ውስጥ፣ በአጠቃላይ እዛ ያለ ፖለቲከኛ ውስጥ ነበረ። ነገር ግን ይሄ እንደሚመጣበትም ያውቃል። ይሄን መስዋዕትነት እንደሚከፍልም ያውቃል። እያወቀ ነው ይሄን ነገር የተናገረው ታዬ። እና እነዚህን ነገሮች ስታይ ታዬ እንደሚባለው ወይ ደግሞ እነሱ አሁን እኔ እንደውም ሲያስቀኝ የነበረው ዜና ላይ የወጣውን አይተው ከሆነ የእሱን መታሰር ዜና ያወጡበት ላይ የለውጡ መንግስት በይቅርታ ፈቶት ከዛ በኋላ እንዲህ እንዲህ ብሎ መታሰሩን እንደሚያውቅ፣ አሁን ደግሞ የኦነግ አባል ነበረ፣ የለውጡ መንግስት በይቅርታ ፈታው። አሁን ደግሞ መታሰሩን ስለሚያውቅ ጽሁፎችን መጻፍ ጀመረ። ዛሬ አይደለም ታዬ መጻፍ የጀመረው። ታዬ ላመነበት መቼም ዝም ብሎም አያውቅም። For that matter እኔ አሁን ምናልባት በ2001 2001 አካባቢ አዲስ አበባ ዩኒቨርሲቲ የነበሩ የኦሮሞ ልጆች ታዬ ማን ነው ብለው ወጥተው ቢናገሩ ደስ ይለኛል። ምክንያቱም ታዬ እንትን ነበረን፣ እኛ ማህበር ነበረን፣ ጋኦ ጉሚ አዳፊ አፋን ኦሮሞ ማለት የኦሮሞ ቋንቋ እና ስነ ጽሁፍ ባህል ማህበር ነበር አዲስ አበባ ዩኒቨርሲቲ ውስጥ። ሐሙስ ሐሙስ ሁሌ መድረክ አለን። So በዛ ስብስብ ውስጥ ታዬ እንደ የበላይ ጠባቂ የሚቆጠሩ ወይ ደግሞ የስብስቡ ሽማግሌ ተብሎ ነው የተቀመጠው። So በደንብ ያውቁታል። ታዬ ሲናገር ስለ እውነት ነው የሚናገር። That's why ያመነበትን ስለ እውነት ስል እውነት contextual ነው። ለእኔ እውነት የሆነው ለአንተ እውነት አይደለም። ይህም ማውራው ነገር ሀብታሙን ያስቀይም ይሆን ብሎ አይናገርም። አመነበት አይደል? ሀብታሙ ምንም ሊሆን ይችላል። He don't care about። እሱ ነው ታዬን ያጠፋው። ቅድምም እንደተናገርኩት ታዬ ለእኔ ፖለቲከኛ መሆን ያልነበረበት ሰው ነው። እሱ የፍትህ ሰው ብቻ ሆኖ ፍትህ፣ ህግ፣ ስርዓት ባለበት ሀገር ቢሆን hopefully ለእኔ የተሻለ ለሀገሪቷም የተሻለ ነገር ማምጣት ማቅረብ የሚችል ሰው ነው ብዬ ነው የማስበው።
መልካም፣ እንግዲህ እኔ ታዬ በቀረበበት አሁን ሲታሰር የታዬ መታሰር ያቀረቡበት መንገድን መመልከታችን እንዳለ ሆኖ ከዛ በፊት ታዬ ሲናገር ነበር የነበረው። ታዬ ብልጽግናን ለመከላከል የኦሮሞ ሕዝብ ላይ የኦሮሞ ወጣቶችን፣ የኦሮሞ መሪዎችን፣ የኦሮሞ አመራሮችን እንደፈለገ እንደመጣለት ጽፎ በሚናገርበት ልክ ብልጽግና ሲተች እንደነበረ ሁላችንም የምናውቀው ጉዳይ ነው። ታዬ የኦሮሞን ወጣቶች ግሪሳ ብሎ ሲናገር የብልጽግና ኃላፊዎች እና የብልጽግና አመራሮችን ደግሞ ሀቱ ሌቦች፣ ዘራፊዎች እና ቀማኞች፣ ነፍሰ ገዳዮች ብሎ መናገር የጀመረው ከዛሬ 2 ዓመት በፊት ነው። ከዛም አልፎ ተርፎ ውስጣዊ መበስበስን የሚወሰኑ ውሳኔዎች የምክር ቤት አባላት በተለይም የጨፌ ምክር ቤት አባላት ሳያውቁ ጭምር ሲደረጉ እንደነበረ በጣም ገናና የሆነች የእሱ ንግግር አለች። ዲደሜ የምትል አፈጉባኤዋን የሚደረገው ነገር ትክክል አይደለም፣ የምታደርጊው ነገር ትክክል አይደለም፣ እድል ሊሰጠን ይገባል፣ የሚወሰኑ ውሳኔዎች ላይ ሀሳብ ልሰጥ ይገባል። እነዚህን ሀሳቦች ልንሰረዝርበት፣ ልንተቻቸው፣ ሌቦች ወደ አመራር ቦታ እየመጡ ነው፣ እነዚህ ለአመራር የማይበቁ ሌቦች ወደ አደባባይ ሲመጡ፣ ወደፊት ሲመጡ ህዝብን ሀገርን ያከስራሉ ብሎ መናገር የጀመረው የዛሬ 2 ዓመት አካባቢ ገደማ ነው። በዚህም ጊዜ በኦሮሚያ በጨፌ ኦሮሚያ ጨፌ ኦሮሚያ በአጠቃላይ ደንዝዞ ጭምር እስኪደነግጥ ድረስ ያደረሰ እዛ ውስጥ ሌቦች አሉ ለአመራር የሚመጡ እኛ ሳንመክርበት የስራ አስፈጻሚ ኮሚቴ አባላት ሳንመክርበት እኔ በግሌ የማላቃቸው ወደ አደባባይ እየመጡ ወደፊት እየመጡ ያሉ ሰዎች አሉ። እነዚህ ሰዎች ቢመረጡና ወደፊት ቢመጡ ሀገርን ያፈርሳሉ፣ ህዝብን ይዘርፋሉ፣ ይገላሉ፣ ያስገድላሉ ብሎ ሲተች ነበር የነበረው። በአደባባይ ቁጭ ብሎ ነው ይህን ነገር ሲናገር የነበረው። ከዛ ወጥቶ ዝም አላለ። እርግጥ ነው ብልጽግና መካከል የመሰንጠቅ ጉዳይ ነበር። በነሱ በሽመልስ ቡድንና በነ ታዬ ቡድን አንጋሳ ኢብራሂም የሚባል የምክር ቤት አባልን ጨምሮ ማለት ነው ለሁለት ተካፍሎ ሲተጣጠቱ እንደነበር እናውቃለን። በዚህ መሀል በኦሮሞ ህዝብ ላይ ሲሰሩ የነበሩ ደባዎችን እነሱን ለማጋለጥም ይሁን የኦሮሞን ህዝብ እውነታ ለማጋለጥ ታዬ በተደጋጋሚ ሲጽፍ ነበር። የሀገሪቱን ፖለቲካ ውል አልባነት roadmap ያሌለው መሆኑን ለማመላከትም የማህተመ ጋንዲን ቅድም አንተ የጠቀስከውን የማህተመ ጋንዲን መርህ ያሌለው ፖለቲካ በሚል ርዕስ ስር ጠቅላይ ሚኒስትሩን ጭምር መተቸት የጀመረው ከ1 ዓመት ከ2 ዓመት በፊት ነው። ጦርነት እየተደረገ ጭምር እነዚህን ጉዳዮች በመካከል በመካከል ይጽፍ ነበር። ብልጽግናን ለመከላከል የኦሮሞ ፖለቲከኞችን እና የኦሮሞ አመራሮችን በአጠቃላይ እያበሻቀጠ ይጽፍ ነበር። ይሄ የማይካድ ሀቅ ነው። ብልጽግናን ለመከላከል ሌሎችን እንደሚያጠቃው attack እንደሚያደርገው ሁሉ ግን ብልጽግናዎች ራሳቸውን እንዲያሻሽሉ፣ ህዝብን መግደል እንዲያቆሙ፣ ወደ ሰላም መንገድ እንዲመለሱ፣ ሌቦች ወደ አደባባይ መምጣት እንደሌለባቸው፣ ዘራፊዎች ሹመት ማግኘት እንደሌለባቸው፣ እስር ቤት መግባት ያለባቸው ሰዎች ወደ ስልጣን ማማ እንዳይመጡ ሲተች የነበረው ዛሬ አይደለም፣ በጣም ቆይቷል። እና በእነዚህ ጉዳዮች ላይ ታዬ በርካታ ነገሮችን በርካታ እርምጃዎችን ተጉዟል ማለት እንችላለን። በአጠቃላይ ግን ለአንተ አሁን ማነሳልህ ጥያቄ ከዚህ ጋርም አያይዘን የታዬ ከውስጥ ወደ ውጭ መናገር፣ ጠቅላይ ሚኒስትሩን በዚህ ደረጃ መናገር በሀገሪቱ ፖለቲካ ላይ ምንድን ነው ትርጉሙ? አንድ ሚኒስቴር ነው፣ ሚኒስቴር ዴታ ነው።
እያንዳንዱን ወጪ ገቢ፣ የሀገሪቱን ፖለቲካ አካሄድ እና ቅያሶች ሁሉ ያውቃል። ከጠቅላይ ሚኒስትሩ ጋር ቁጭ ብዬ የመነጋገር እድል በሰፊው አለው። ለመነጋገርም ሞክሬያለሁ ብሏል። ከአንድ ሚዲያ ጋር ባደረገው interview ተናግሬያለሁ፣ በሰፊው እስኪበቃኝ ድረስ ተናግሬያለሁ፣ ሊታረሙ አልቻሉም ብሎ ነበር ሲናገር የነበረው። እና ስርዓቱ እንዴት ነው የሚታየው? አንድ ሚኒስትር በዚህ ደረጃ ወጥቶ ጠቅላይ ሚኒስትሩን ወይ ደግሞ የሚኒስትሮቹ ሁሉ አለቃ የሆነውን ሰው በዚህ ደረጃ ሲናገር ምን ትርጉም አለው በሀገሪቱ ፖለቲካ ላይ ትላለህ?
እኔ ምናልባት በሁለት ከፍላለው impact ኡን ወይ ደግሞ የሚያመጣውን ተጽዕኖ። አንድ፣ በጣም ለራሳቸው ሆዳደር የሆኑ፣ እንደው በቃ አብይ ምሳ በላ ወይ፣ ቁርስ በላ ወይ፣ ተኛ ወይ፣ ፊቱን ታጠበ ወይ ብለው የሚጨነቁ አሉ። ምክንያቱም ምንዳቸው ፍርፋሪያቸው እንዳይቀርባቸው። ለነሱ ምናልባት ብርክ ሊይዛቸው ይችላል። እንዴት እንዲህ አለቃችንን ተናገረብን ይላሉ። ሰሞኑን እናያለን። በቃ social media ላይ ወጥተው ቡራ ከረዩ ይላሉ። ምክንያቱም ይሄ እንጀራቸው ነውና። ሌሎች ደግሞ ስርዓቱ የሚያደርገው ነገር ያስጨነቃቸው፣ ነገር ግን እንዴት የሚናገሩበት መንገድ የጠፋባቸው፣ ያንን ነገር ደፍሮ መናገር ያቃታቸው፣ ነገር ግን ውስጣቸው እየተከነከነ የሚኖሩ፣ ለነሱም መልእክት ያስተላልፍላቸዋል። ምን እንዲህ ተጨንቆ በዚህ ስርዓት ታምቆ ከመኖር አፈንድቶ መገላገል ይሻላል። በቃ በእርግጠኛነት ታዬ ታሰረ አይደል? የሰላም እንቅልፍ ነው የሚተኛው። እንትን የሚለው ነገር የለውም ብዬ ነው የማምነው እኔ። ቢያንስ ያንን ግፉላ እያየ ዝም ብሎ ቢቀጥል የሚሰቃዩ አሉ ሌሎች ጓደኞቹ። አሁን በእርግጠኛነት ግፉን የሚያውቁ፣ ነገር ግን የግፉ ተባባሪ መሆን የማይፈልጉ፣ የሚናገሩበት መንገድ የጠፋቸው፣ ያስቸገራቸው፣ የቸገራቸው፣ ለእነሱ የተሻለ ድፍረት ሊሰጣቸው ይችላል። ነገ ሌላ ሰው ተመሳሳይ ነገር ሊያደርግ ይችላል ወጥቶ። ገባ? አስብ። አሁን ታዬም ሚልኬሳም team ለማ ናቸው እነዚህ ሰዎች። ለማ መጀመሪያ ሲያምስ ወይ ደግሞ no ትክክል አይደለም አብይን ሲለው right away እነ ሚልኬሳና የተወሰኑ ሰዎች ከለማ ጋር ቆሙ። ታዬ አልቆመም። ሚልኬሳ ከታዬ ከለማ ጋር ቆመ እንጂ ከለማ ጋር ወዲያውኑ አልለቀቀም። ቆየ፣ እዛው ቆይቶ እስከ መጨረሻ ገፍተው አስወጡት አይደል? ቀጠለ። ታዬም ባለፈው 2 ዓመት ተመሳሳይ ነገሮችን ማስተናገድ ጀመረ። ትክክል አይደለም የማለቱ መጣ። ሌላ አሁን እንዲህ ነገ ከነገ ወዲያ የሚነቃ መዓት ሰው ይኖራል። ብዙ ሰዎችን ያነቃል ማለት ነው ይሄ አካሄድ። እና በእርግጠኛነት ረጅም ዓመት ተጨናንቀህ የሚሰራውን ግፍ እያየህ ከምትኖር ተገላግለን ወደ ህዝብ መምጣት ይሻላል የሚል እምነት ሰዎቹ ውስጥ ሊፈጠር ይችላል የሚል እምነት አለኝ እኔ፣ በተለይ ፖለቲከኞች ውስጥ።
መልካም፣ እንግዲህ የታዬ በዚህ ደረጃ አብይን መተቸትና አብይን ደም ጠማሽ አድርጎ መሳል፣ በግልጽ ማስቀመጥ፣ በግልጽ ቋንቋም በሰው ደም የምትጫወት ነህ ብሎ መንገር ለእኔ እኛ ስንናገረው ነበር የነበረው ላለፉት 5 ዓመታት፣ አብይ ወደ ስልጣን ከመጣ ጊዜ ጀምሮ፣ ወለጋን በሄሊኮፕተር መደብደብ ከጀመረበት ጊዜ ጀምሮ፣ ወደ ትግራይ ሳይሄድ ጦርነቱ ማለት ነው። ኦሮሚያ ላይ ነበር ጦርነት እየተደረገ የነበረው በዛን ሰዓት። እስካሁንም እየተደረገ ያለውን ጦርነት እስከ ዛሬዋ ዕለት ድረስ ስንናገር ነበር የነበረው የአብይን ገዳይነት እና ደም ጠማኛነት፣ በሰዎች ደም የሚነግድ መሆኑን እና ስርዓቱ እየበሰበሰ፣ መርህ አልባ፣ ምንም አይነት እዚህ ግባ የሚባል roadmap የሌለው፣ የመጣ ሰው ሁሉ ሊጠቀምበት የሚችል ስርዓት መሆኑን ስንናገር ነበር የነበረው። ታዬም በዛ ላይ ይህንን ነገር ነው የገለጸው። ታዬ የመጨረሻዋን ደብዳቤ ከአብይ አህመድ እጅ ሲቀበል እቺን ነገር ተናገረ እንጂ ራሱ ደግሞ ተናግሯል። ጦርነት ሲደረግ ነበር የነበረው። ጦርነት በሚደረግበትና እርሶ ሀገር የማዳን የህልውና ጦርነት ብሎ በሚያዋወጁበት ጊዜ ጦርነቱን ከእርሶ ጋር ስደግፍ ያወድሱኝ ነበር፣ ያሞግሱኝ ነበር።
ዛሬ ጦርነት ይቁም በማለቴ ገፉኝ ብሎ ነው እየተናገረ። ጦርነቱ ግብ አልባ፣ ምንም ጥቅም አልባ፣ ሀገር ያፈረሰ፣ ሀገር ያደቀቀ፣ አብይ አህመድ እና የሱ ጀሌዎች እንደሚናገሩት የሀገር ህልውና ሳይሆን የአብይ አህመድ ስልጣን ለማስጠበቅ ብቻ ሲደረግ እንደነበረ፣ ምንም አይነት ሀገር ላይ የመጣ ህልውና ጦርነት እንዳልነበረ የሚገልጽ በራሱ በስርዓቱ ላይ የስርዓቱ ሚኒስትር የሆነ ሰው አደባባይ ምስክር የሰጠበት ነው። ስርዓቱ መበስበሱን የሚያሳይ ነው። ስርዓቱ መበስበሱ ብቻ ሳይሆን የስርዓቱ ቁንጮ ነን የሚሉ ሰዎች የመደመርን ደብዳቤ ጽፈናል፣ የመደመርን መጽሐፍ ጽፈናል፣ የመደመርን ወንጌል ሰብከናል፣ ተሰብከናል፣ አሰብከናል የሚሉ ሰዎች ሁሉ እየሄዱበት ያለው መንገድ ሰዎችን የመቀነስ፣ የመግደል፣ ዓላማ የለሽና መርህ አልባ የሆነ ፖለቲካን የሚያራምዱ መሆናቸውን ምናልባትም ዛሬም በስርዓቱ ላይ ተስፋ አለን ለሚሉ፣ ይሄ ስርዓት ነገ ሊቀየር ይችላል የሚሉ፣ ይሄ ስርዓት መርህ አለው የሚሉ፣ ይሄ ስርዓት roadmap አለው ለሚሉ ሰዎች ሁሉ ማስረጃ የማንቂያ ደውል ይሆናል ብዬ ነው የማስበው። ከሩቅም ብልጽግና ለሚመለከቱ ሰዎች ውስጥ ሆነው ማለት ነው፣ ውስጥ ያሉት የታየን ጉዳይ ያውቁታል። በየአደባባዩ፣ በየምስክሩ፣ በየስብሰባው፣ በተለያዩ ቦታዎች ላይ ሲገናኝ የሚናገረውን ነገር ይሰማል። ከብልጽግና ውጭ ያሉ በብልጽግና ላይ ተስፋ አለን የሚሉ ሰዎች አሉ። ሰው እየተገደለ፣ ሚሊዮኖች እያለቁ፣ ሰዎች በሀገሪቱ ከዳር እስከ ዳር፣ ከኦሮሚያ ትግራይ፣ ከትግራይ አማራ ክልል፣ ከዛ አሁንም ኦሮሚያና አማራ ክልል እየተደረገ ያለውን ጦርነት ሁሉ እየተመለከቱ ጦርነቱ የሚደረገው ኢትዮጵያን ለመታደግ ነው ብሎ የሚሰብኩና ራሳቸውን የሚሸውዱ ሰዎች አሉ። ለእነዚህ ሰዎች ታዬ የተናገረው አንድ እውነት አለ። እሱም ስርዓቱ የሚያደርገው ጦርነት በሀገር ላይ የመጣ የህልውና አደጋ ሳይኖር የውሸት ጦርነት፣ አብይ አህመድ ስልጣኑን ለማስጠበቅ የሚያደርገው የደም ጥማቱን ለማርካት ሌሎችን እየገደለ ያለ መሆኑን የሚያሳብቅ በግልጽ ምስክርነትና አደባባይ ወጥቶ ለሌሎች የሚናገር ራሳቸውን እንደ መስታወት በውስጡ የሚመለከቱት ነገር ይመስለኛል። በአጠቃላይ ብልጽግና የሚባለው ቡድን አብይ አህመድን ጨምሮ፣ እራሱ ታዬ ደንደአን ጨምሮ ቢቢሲ ላይ ሲናገር ነበር የነበረው ከዚህ ቀደም። እኔም ከዚህ ስርዓት ውስጥ ተጠያቂ ነኝ፣ ምንም አላጠፋሁም ብዬ አልናገርም፣ አንዳች ነገር አበርክቻለሁ። በዚህ በመሰናበቻ ደብዳቤው ጦርነቱ ጊዜ ስደግፎትና ጦርነቱ እውነት መስሎኝ የኢትዮጵያን ህልውና ለማስጠበቅ መስሎኝ ስደግፎት ሲያሞካሹኝ ነበር፣ ሲያወድሱኝ ነበር ብሎ ነው ሲናገር ነበር። አዎ፣ ዛሬም ጦርነት እየተደረገ ባለበት ጊዜ፣ ጦርነት እየተፈጸመ ባለበት ጊዜ ታዬ ደንደአን ጨምሮ ሌሎች የብልጽግና ሰዎች በነበራቸው የጦርነት ተሳትፎ ወንጀለኞች እንደሆኑ፣ አንዱ ከአንዱ ተለይቶ ሌላውን ወንጀለኛ ሌላውን ንጹህ የሚያደርግ ሳይሆን ሁላቸውም የጦር ወንጀለኞች እንደሆኑ፣ ጦርነቱም ደግሞ የተደረገው ሀገር ህልውና ብሎ ሲያደርጉት የነበረው ጦርነት ዝም ብሎ ስልጣን ማስጠበቂያ ያለ ግብ የተደረገው ጦርነት እንደነበረ ራሱ የሀገሪቱ ሚኒስትር የተናገሩበት ነገር ነው። እና የስርዓቱን መበስበስ፣ የስርዓቱን ዓላማቢስነት፣ የስርዓቱን ጦርነት ወዳጅነትና ደም ጠማኛነት የመሰከረ ንግግር ወይ ደግሞ ውሳኔ ወይ ደግሞ የመጨረሻ የመሰናበቻ ደብዳቤ አድርጌው ነው የተቀበልኩት። እውነት ነው፣ ታዬ ይህን ነገር በመናገሩ ከረፈደ በኋላ መንቃቱ፣ ሚሊዮኖች ካለቁ በኋላ መንቃቱ፣ ሚሊዮኖች ከተፈናቀሉ በኋላ መንቃቱ፣ የገበሬ ማሳ የታንክ መተረማመሻ እና የኦራል መሯሯጫ የወታደር መለማመጃ፣ ገበሬዎች ሚሊሻ ልጆቻቸው ደግሞ ግማሹ ታጋይ፣ ግማሹ ተረሻኝ፣ ግማሹ ተደፋሪ፣ ሚስቶቻቸው የማያውቁት ወታደር የማያውቁት ታጣቂ ልጅ አሳዳጊ ተደፍሮ ከወለዱት ሰው ማለት ነው ከሆነ በኋላ እንኳን የነቃው፣ ከዚህ ሁሉ መዓት በኋላ እንኳን የነቃ ወይ ደግሞ አውቄያለሁ ይሄ ነው ብሎ መናገር የጀመረ እውነታ ቢሆንም ትልቅ ትልቅ መልእክት ብልጽግና ላይ ተስፋ አለ ለሚሉ፣ ብልጽግና ይቀየራል ለሚሉ፣ ብልጽግና ያራምዳል፣ ይሄድበታል፣ ይጓዝበታል የሚሉት መንገድ ትክክል ነው ብሎ ለሚመለከቱት ሁሉ፣ ለሚከተሉት ሁሉ የማንቂያ ደውል ደውሎ ያለፈ ይመስለኛል። ከዛ ባለፈ ግን ከዚህ አያይዤ የምትጨምረው ነገር ካለ መጨመር ትችላለህ ሙክታር። ከዚያ አያይዤ ካለህ እንደ ጥያቄ የምትጨምረውን ሀሳብ ጨምረህ እንደ ጥያቄ የማነሳልህ ክሱ እንዴት አየኸው? በኢህአዴግ ዘመን የኦሮሞ ልጆች ላይ ሲደረግ የነበረ ክስ ነው። በተደጋጋሚ ታዬ በኦነግ እና በኦነግ አመራሮች ላይ ሲያደርጉ የነበረውን ትችትም ታውቀዋለህ እና ብልጽግና እንደ ኢህአዴግ ብዬ ርዕስንም እንድመርጥ ያስገደደኝ ይሄ ነው። እና ክሱን እንዴት አየኸው? የምትጨምረው ነገር ከዛ ከክሱ ጋር አያይዘን እናንሳና የታየንም።
ያ ከርዕሱ ስንጀምር እንደውም እኔ ብልጽግና እንደ ኢህአዴግ ብልጽግናን አሳመርከው አሽሞነሞንከው ብዬ ነበር ያሰብኩት። ምክንያቱም ኢህአዴግ የተሻለ ስርዓት ነው ለእኔ፣ ይቅርታ አድርጉልኝና ምናልባት ሰው ሊስማማ ላይስማማ ይችላል። በጣም ከብልጽግና የተሻለ ስርዓት ነው ኢህአዴግ።
ቢያንስ ታዬ ዛሬ የምክር ቤት አባል ነው። ጨፌ ኦሮሚያ ተሰብስቦ የታዬን ያለመታሰር መብት አንስቷል? አላነሳም። በ fake ም ቢሆን ሌሊቱኑ ይሰበስባል። ኢህአዲግ ቢሆን ልንገርህ፣ ብልጽግና እንደ ኢህአዲግ መሆንም አይችልም። እንደውም እኔ አብይ አህመድ እንደ ፑቲን ብዬ እያሰብኩኝ ነበር። ምክንያቱም በጣም በቃ ከዓለማችን መሪዎች ካየ ትንሽ የሚናገራቸውን የሚቀናቀናቸውን ሰዎች እንዲህ እያደኑ የሚያጠፉ መሪዎች ፑቲን ታዋቂ ነው። እና እኔ እንደውም ከጭንቅላቴ ውስጥ እየመጣ ያለው አብይ አህመድ እንደ ፑቲን የሚል ነበር። Anyway ክሱ በጣም አስቂኝ ነው። በአጠቃላይ ክሱን ወይ ደግሞ የተቀናጀ ግብረ ኃይሉ ለሚዲያ የላከውን መግለጫ ሳነበው በጣም ነው የሳኩት። ምንድን ነው ያሳቀኝ? አንድ ሰው ስለ ህዝቡ መናገር ሲጀምር right away ኦነግ ነው የሚሆነው። ቢያንስ ይሄ ያፈጀ ያረጀ አስተሳሰብና tag መስሎ ነበር የማስበው። ቢያንስ ላለፉት 5 ዓመታት ሰው ስለ ኦሮሞ ብቻ ስለተናገረ ሸኔ እየተባለ፣ ወጣቶች ስለ ኦሮሞ መብት ብቻ እየተናገሩ የሸኔ ምን የሸኔ እየተባሉ በየመንገዱ ሲገደሉ ነበር። እና ይሄ ነገር በግልጽ የሚታወቁ ሰዎች ላይም የማይታወቁ ሰዎች ላይ የሚሄዱ still አስቂኝ ነው። ምንም የምትለው ነገር የለም። ሌላኛው ነገር ደግሞ ክሱ ላይ ቅድም ያነሳሁት የታየን profile ሲገልጽ ከዚህ ቀደም የኦነግ አባል የነበረ የሽግግሩ የለውጡ መንግስት ይቅርታ አድርጎለት በይቅርታ የተፈታ ነው የሚለው በጣም ሐሰት ነው። ታዬ ቢያንስ አንድ ዓመት even ከነ አቶ በቀለ ገርባ ቀድሞ ነው የተፈታው። ያኔ ኦሮሞ protest ጊዜ እነ በቀለ ገርባ፣ እነ ፕሮፌሰር መረራ ምናምን የተፈቱበት ጊዜ የምታስታውስ ከሆነ ከዛም ቀድሞ ነው ታዬ የተፈታው። እና አንዳንዴ ድሮ አብይ የኢትዮጵያ ሕዝብ short memory ነው የሚለው ነገር እውነትም አደረጉት እንደ እነዚህ ሰዎች የ5 ዓመት ታሪክ የሚረሳ ነው ብለው የሚያስቡ ከሆነ ምን ያህል ለህዝቡም ንቀት አላቸው? እሱም ነው ግራ የሚገባኝ። ሌላኛው ደግሞ የመጨረሻ ምናልባት ታዬ ከየሰው ሽመልስ ጋር ኢትዮ ፎረም ላይ ያደረገው ቃለ ምልልስ ላይ ምናልባት ከደረሰ ብንሰማውም ጥሩ። ለዚህ ምን ይደርስብኛል ብለህ ታስባለህ? Don't care። እኔ በእርግጠኛነት ነው የምነግርህ፣ እንዳለው ነው ታዬ። ምንም ቢደርስበት ከፈለጉ አሁን ከፈለጉ ነገ ነው ያለዋል። ምናልባት የ interview ተደርጎ 6 ሰዓት አልቆዩም፣ ወዲያውኑ ነው ያሰሩት። ለምንስ ነው ደግሞ እንዲያጣድፈው ያሰሩት? እስካሁን እንዲህ ሰዎችን አሁን ስማቸውን ያልሰማን ትላልቅ የኦሮሚያ ቱባ ቱባ ባለስልጣናቶች በአብይ አህመድ ተፈንግረው የት እንዳሉም አይታወቁም። ምክትል ፕሬዚዳንት የነበሩ ሰዎች ጠይባን ውሰድ፣ አብዱልአዚዝን ውሰድ፣ መአት ሰዎች። እንደውም አሁን ጠይባ ወደ ስልጣን ተመልሳለች ሰሞኑ ወደ የሆነ ቦታ። So ከስልጣን ሲያሸሹ including አሁን ለምሳሌ ሚልኬሳ፣ ዶክተር ሚልኬሳ ከስልጣን እንዳሸሹት በቃ እዛው ነው የሆነ ቦታ አባረሩት፣ ቁጭ አለ። ይህንን ለምንድን ነው ወዲያውኑ ያሰሩት? ታዬ በፍጹም አፉን አይዘጋም። በጣም ማውቀው ባህሪውን የምነግርህ በፍጹም በፍጹም አፉን አይዘጋም። ገና የቀረ ካለ ይዘከዝካል። ለዚህ ነው አጣድፎ ቶሎ ያሰሩት።
መልካም።
Even ምክንያት ራሱ ለማቅረብ ጊዜ አላገኙም። በጣም ከመቻኮላቸው የተነሳ ምን ብለን ይሄንን ሰውዬ እናጠልሸው ለማለት ጥሩ ምክንያት ራሱ ለማዘጋጀት ጊዜ አላገኙም። That's why እኔ የሚመስለኝ።
እንግዲህ በርካታ ሰዎች ግር እንደሚላቸው እገነዘባለሁ። በርዕሳችን ብልጽግና እንደ ኢህአዴግ በሚል ያነሳሁት ምክንያት ስላለኝ ነው። ብልጽግናና ኢህአዴግ የማይገናኙ ነገሮች ናቸው። ኢህአዴግ ከነገዳይነቱ፣ ከነአሳሪነቱ፣ ከነ ዲክታተርነቱ፣ ከነ ወራሪነቱ፣ ከነ ዘራፊነቱ ከብልጽግና 10 እጅ ይሻላል። ቢያንስ ኢህአዴግ 27 ዓመታት ውስጥ ባስተዳደራቸው፣ እንደ ኢህአዴግ ሆኖ ባስተዳደራቸው ጊዜያቶች ውስጥ ብልጽግና ከገደላቸው ሰዎች ሩብ ያክሉ እንኳን አልሞቱም። በገዳይነት የምንመለከት ከሆነ ሰዎች ወጥቶ ለመግባት አይሳቀቁም። የፖለቲካ ፓርቲዎች ቢያንስ ቢያንስ መንግስትን የመተቸት፣ ቢታሰሩ እንኳን ለመፈታት እንጂ እንገደላለን ብሎ የማይሰጉበት የነበረ ነው። የምርጫ ማጭበርበሩ በአጠቃላይ የነበረበትን ደካማነትና ዲክታተርነት እንዲሁም የነበረውን የኢህአዴግን ብልግናና የኦሮሞ ወጣቶች አደባባይ ታንክ ፊት ባዶ እጃቸውን ወጥተው ሲታገሉበት የነበረውን፣ ኢሬቻ ላይ ያለቁበትን ትግልና በአጠቃላይ ሲደረግ የነበረውን፣ ሲጠይቁት የነበረውን ጥያቄዎች ሁሉ በአጠቃላይ ይዘን ደምረን ከብልጽግና ጋር ስናወዳድረው እጅግ የማይመሳሰል ነገር፣ እጅግ በአንድ ልትመዝናቸው የማይቀራረቡ ነገሮች ናቸው። ጭራሽ በጭራሽ የኦሮሞ ገበሬ ማሳውን አርሶ በሰላም የሚመለስበት፣ የሆነ ሰው የአማራ ነጋዴ ከአማራ ክልል መጥቶ ፊንፊኔ ላይ ነግዶ የሚመለስበት፣ ማንም ሰው በፈለገበት ቦታ የሚንቀሳቀስበት የነበረ ወቅት ነው ኢህአዴግ። ኢህአዴግ እና ብልጽግና ለማወዳደር አይደለም እዚህ ጋር ያነሳው። በአጠቃላይ ግን የኢህአዴግ የክስ ስልት የነበረ ነገር ነበር። የማስመሰል የነበረ ቢሆንም የኦሮሞ ወጣቶችን ለማጥፋት፣ የኦሮሞ ባለሀብቶችን ለማጥፋት፣ የኦሮሞ ታጋዮችን ለማጥፋት፣ የኦሮሞ ምሁራንን ለማጥፋት ሲጠቀምበት የነበረውን የክስ ሂደት ዛሬ ብልጽግና እየተጠቀመ ነው የሚገኘው። ታዬ ምንም እንኳን ከኢህአዴግ ጋር ታግሎ በኦነግ ስም የኦነግ አባልም ሆኖ ታስሮ ዋጋ የከፈለ ሰው ቢሆንም ዛሬ ከኦነግ ጋር አይንና ናጫ ሆኖ ያለ ሰው፣ በኦነግ ሊከሰስ፣ በኦነግነት ሊከሰስ ልትከሰው የማትችለው ሰው ነው ታዬ። እኔ ታዬ ሌባ ነው፣ ሰርቀዋል፣ እንደዚህ መሬት እንደዚህ አድርጓል ወይ ደግሞ ጉቦ ተቀብሏል ብሎ ቢከሱ ምንም አይገርመኝም። ምክንያቱም ሊያደርግ ይችል ይሆናል፣ ሰው ነውና። ታዬ ግን ዛሬ ኦነግ የኦነግ አባል ነው፣ የኦነግ እንደዚህ ነው ብሎ መክሰስ እጅግ በጣም ላለፉት 5 ዓመታት ታዬ ሲጽፋቸው፣ ሲናገራቸው፣ አመራሮቹ ላይ ሲሰጣቸው የነበሩ comment ኦችን ያለመረዳት፣ ያለማወቅ፣ የኦሮሞን ሕዝብ የማታለል፣ ሌሎቹ ኢትዮጵያኖች ደግሞ የማያውቁት አንድ በቃ እነሱ ብቻ በ monopoly የሚቆጣጠሩት ሚዲያ አለ። በዛ ሚዲያ ብቻ የሚነገራቸውን ነገር ስለሚያውቁ ስለ ኦነግም የሚረዱት እሱን ስለሆነ፣ ታዬም አብዛኞቹን ጉዳዮች በተለይም ስለ ኦሮሞ ጉዳዮች የሚጽፈው በአፋን ኦሮሞ ስለሆነ ሌሎቹ ኢትዮጵያኖች ስለማይረዱት ከኦነግ ጋር ያለውን ቅሬታ፣ ከኦነግ ጋር ያለውን ሊጠገን የማይችል የተሰበረ ነገር፣ የኦነግ መሪዎች ላይ የሚሰነዝራቸው ትችቶች እና ሂሶች ታዬን ዛሬ በኦነግነት ሊያስከስሱ የሚችሉ አይደለም። ልክ አንተ ቅድም እንዳልከው ኢህአዴግ ታዬን ማሰር ቢፈልግ በኢህአዴግ ዘመን ቢሆን ኖሮ ታዬ ወይ በቁም እስር የቁም እስረኛ ሆኖ እስር ቤት ሳያስገቡት ጨፌ ኦሮሚያ ተሰብስቦ ያለመከሰስ መብቱን አንስቶ ከሚኒስቴር ዴኤታነት ወርዶ ከተወሰነ ጊዜ በኋላ ይታሰር ይሆናል። የቁም እስረኛ ሆኖ እንዳይናገር፣ እንዳይወጣ፣ እንዳይገባ ተደርጎ ማለት ነው። ብልጽግና ግን የዱርዬ ስብስብ፣ የገዳይ ስብስብ፣ ዝም ብሎ እንደመጣለት ሰርገኛ መጣ በርበሬ ቀንጥሱ አይነት መሆኑን የምትረዳው ከመሬት ተነስቶ ላለፉት 5 ዓመታት ከብልጽግና ጋር ወግኖ የኦሮሞ ነፃነት ታጋዮችን፣ የኦሮሞ ታጋዮችን even በሌሎች እነመሮን እነ ዳውድ ኢብሳን ምናምኖቹን ተው፣ በሰላማዊ መንገድ የሚታገሉትን እነ ጀዋር መሐመድን እኮ ምን ብሎ ሲናገር፣ ምን ብሎ ሲያፌዝባቸው፣ ምን ብሎ ሲያላግጥባቸው እንደነበር እናውቃለን። ከኦፌኮ ጋርም አያይዘህ ልትከሰው አትችልም። ከኦነግ ጋርም አያይዘህ ልትከሰው የምትችለው አይደለም። ላለፉት 5 ዓመታት ሲያራምደው የነበረው በግልጽም ራሱን ከነዚህ ድርጅቶች የመነጠልና ከነዚህ ድርጅቶች ጋር ጠላትነት እንዲሆን እንዲኖረው ነው ሲያደርጉት የነበረው። አሰረኝ ብሎ ሲናገር የነበረው ራሱ ያሳሰረኝ ራሱ ኦነግ ብሎ ነበር ሲናገር የነበረው። ያሳሰረኝ ራሱ ድሬዳዋ ላይ ከተወሰኑ ጓዶቼ ጋር ሄደን ወደ ኦነግ ለመቀላቀል በምንሄድበት ሰዓት ከኋላ ሆነው ያሳሰሩኝ እነ ዳውድ ኢብሳ ናቸው ብሎ ሲናገር ነበር የነበረው። ሚዲያ ላይ ወጥቶ ነው የሚናገረው። On the record ነው ይሄ ነገር ያለው። እነ ታዬ፣ እነ መሮን፣ ሌሎቹንም እነ ጃልሰኝን፣ እነ ገመቹ አቦዬ፣ ሌሎቹን አሁን ዛሬ ያሉትን የኦሮሞ ነጻነት ታጋይ መሪዎች የሚባሉትን ወጣት አመራሮችን ሽፍቶች፣ ገዳዮች፣ ነፍሰ በላዎች ምናምን ብሎ ሲናገር ሲገልጻቸው የነበረ ሰው፣ የኦሮሞን ሕዝብና እነሱን ለማቃቃር ለማለያየት ሲጠቀምበት የነበረው ቃላት ዛሬ እሱ ራሱን መከላከል በማይችልበት ቦታ ላይ ልንናገራቸው ልናነሳቸው ማንችላቸው ነገሮች ናቸው። በርካታ ነገሮችን ነው ሲያነሳ የነበረው። ስለዚህ ታዬ ልትከሰው የማትችለው፣ አንተም እንዳልከው ታዬን አጣድፈው አፋጥነው በዚህ ደረጃ ወደ እስር ቤት የወረወሩት ከዚህ የባሰውን ሚስጥር እንዳይናገር፣ ቀጣይ የብልጽግና የጦርነት እቅዶችን እንዳይናገር፣ ዛሬ ሰላም ላይ ሲደረጉ የነበሩ ውይይቶችንም የሰላም ሂደትንም በምንም መንገድ ሲተች እንደነበር እናውቃለን። ሰላም ይምጣ ብሎ ሲናገር ለሰላሙ ጠንቅ እነማን እንደሆኑ፣ ሰላም የማይፈልግ እነማን እንደነበሩ፣ ለ5 ዓመታት ያልጨረሳችሁትን ጦርነት ዛሬ ብልጽግናና የኦሮሞ ነጻነት ጦር ለሰላም ሲቀመጡ እንጨርሳለን ብላችሁ መራኮታችሁ ብሎ ሲተቻቸው ስለነበር እነዚህን እነማን ይህን ነገር በአጠቃላይ እስኪ ራሱ ታዬ ከኢትዮ ፎረም ጋር ያደረገውን አጭር ቆይታ ከውስጥ የተወሰኑትን ወስደናል እና እዛ ላይ comment አደርጋለህ። አንተም ሙክታር እስኪ እናድምጠው፣ አድማጮቻችንም ያድምጡት።
ይችላል። በዚህ በኩል ግን ያው ጉዳዮቹን በተለይ ኦሮሚያ አካባቢ ያለውን ህዝቡ ያለበትን መከራ፣ ያለውን የሰብአዊ መብት ጥሰት፣ ያለውን ዝርፊያ፣ ያለውን ግድያ፣ ያለውን መከራ አስረድቻለሁ። ያንን እንግዲህ ስለ ሰው ሞት መናገርም እንደ ሟርተኝነት ነው የሚቆጥሩት እነሱ እሳቸው። ይሄ ነው እንግዲህ።
አሁን ሊያጋጥሞት ለሚችል ነገር ዝግጁ ኖት? ማለት እንዲህ አይነት ንግግር ተናግረው እንዲህ አይነት ነገርም ጽፈው ከዚህ አንጻር ለሚደርስቦት ነገር ዝግጁ ኖት?
ይሄንን እኮ አሁን ዛሬ ደብዳቤ መጣ እንጂ እኔ ዛሬ ብቻ ሳይሆን ከዚህ በፊትም እንደዚህ አይነት ጉዳዮች ነበሩ። እኔ ለሌላ ነገር አይደለም ወደዚህ እንደውም ይሄንንም ነግሬያለሁ። እኔ የመጣሁት ለወንበርም አይደለም ለመኪናም አይደለም ብዬ ነግሬዋለሁ ለሱ። ስለዚህ የፈለገው ነገር ቢመጣ ዝግጁ ነኝ፣ የፈለገው ነገር ቢመጣ ማለት ነው። ይሄንን አንደኛ ምክንያቱን ማወቅም አለብኝ። እኔ ይሄ ፓርቲ ይሄ መንገድ በተለይ ደግሞ ጠቅላይ ሚኒስትሩ የሚያዋጣ የሚያሻግር መንገድ ይይዘዋል ብዬ ባመንኩ ጊዜ ይህንን ለማሳመን ህይወቴን አስይዤ ጭምር ሰርቻለሁ። አሁን ደግሞ በጊዜ ሂደት ያ ነገር በዛ መንገድ አለመሆኑ ሲረዳ ያኔ የተሳሳተውን ህዝብ ለማስረዳት ግዴታ አለብኝ፣ የሞራል ግዴታ አለብኝ። ምክንያት ይህ መንገድ ያዋጣል፣ በቅን ልብ ነው። አሁን እንደማያዋጣ አየው። ስለዚህ ያ በእኔ ምክንያት ያመነው ህዝብ አሁን የኔን እምነት of course በራሱ እምነት ሊቀጥል ይችላል፣ በራሱ መንገድ አይቶ ግን የኔን እምነት የኔን ያገኘሁትን መረጃ በትክክል ማስረዳት አለብኝ። የሞራል ግዴታ ነው። እሱን አድርጌያለሁ። በዚህ ምክንያት የሚመጣ ነገር ካለ አሁን ሊመጣ ይችላል፣ ነገ ጠዋት ሊመጣ ይችላል። ምንም ችግር የለም።
እንግዲህ ተዘጋጅቶበት ማለት ከህሊና ታሳሪነት ራሱን አዘጋጅቶ ነው ወደዚህ መንገድ የመጣው ታዬ ብለን ልንናገርበት የምንችለው አንዱ መንገድ ይሄ ነው። ለሚመጣብኝ ነገር ሁሉ ዝግጁ ነኝ። አሁን ሊመጣ ይችላል፣ ነገ ሊመጣ ይችላል። ለሚመጣብህ ነገር ሁሉ ምንድን ነው የሚል ነገር ነው የተነሳለት እና በአጠቃላይ ብልጽግና የወሰደውን እርምጃና የታየን አቋም እንዴት አየኸው? ከዛ ጋር አንድ ሁለት እንበል እና ውይይታችንን ወደ መቋጨት እንሂድ።
ብልጽግና የወሰደው እርምጃን የሚያሳየኝ ድርጅቱ ሲጀምር ዲሞክራሲያዊ አይደለም ምናምን ብሎ ይሄንን ሲናገሩ መዋልም መተንተንም የሚያስፈልግ አይመስለኝም። ግን የባሰ ሀሳብ ለመስጠት ራሱ ሀሳብን እንደ ጦር የሚፈራ እዛ ድርጅት ውስጥ ሆነ ምንም መናገር እንደማትችል ትልቅ ማሳያ ነው። ምክንያቱም ቢያውቁ ታዬ ለነሱ ግብአት ነው። እስከዛሬም ከማንም በላይ ታዬ ጠቅሟቸዋል። ትልቅ instrument፣ ትልቅ መሳሪያ አድርገው ነው ታዬን የተጠቀሙት እና ቢሰሙት የተሻለ ነበር። ነገር ግን ለመስማት የተፈጠሩ አይመስለኝም። እሱ የታዬን ብቻ ሳይሆን የራሳቸውንም እድል ነው የራሳቸውንም እድሜም ነው ያሳጠሩት። የእሱን በተመለከተ እኔ እስከማውቀው አሁን እንዳለው ለስልጣንም አይደለም ያለው ታዬ ከ3 ዓመት በፊት ከ3 ዓመት ወዲህ ብዙም ተገናኝተን ስለማናቅ ምን አይነት ኑሮ እንደሚኖር አውቃለሁ። እንደማንም ተራ ሰው ነው የሚኖረው። ቅድም መጀመሪያ ላይም እንዳልኩ ገብረ ጉራቻ ተመልሶ ሱሪውን አጥፎ እርሻ መግባት የሚችል ልጅ ነው፣ ሰው ነው እና ለዚህ ሲባል ነፃነቱን መሸጥ አይፈልግም። በጥቅሞች እንደፈለገ ነው የሚናገረው። በዚህ ምክንያት ከዚህ በላይ ቢያቆዩት ይሄ ነገር እየተባዛ እየተባዛ ይሄድና ሌሎቹም ይደፍሩናል ብለው ይፈራሉ። አሁን በተለይ እኔ ከማንም በላይ በቀጥታ የአብይ እርምጃ ብቻ ቢሆን ነው የሚታሰረው ወዲያውኑ right away፣ እንዲህ ማንም ደፍሮ አያስርም። የጨፌ አባል ነው እንዳልኩ፣ የመታሰር መብቱን ሳያነሱ ወዲያውኑ አጣርፈው ያነሱት። የተለያየ ሚዲያ በደወለ ቁጥር ታዬ ያለውን የሚያውቀውን ውሸትም ደግሞ ሳይጨምር ነው የሚናገረው። ሌላ ይቅርታ ይደረግልኝና ካመነበት በቀጥታ ነው የሚናገረው እና ያ ነገር በኋላ ትልቅ አደጋ ውስጥ ስለሚጥላቸው፣ በጣም expose ስለሚያደርጋቸው ለዚህም ነው ይሄንን እርምጃ የወሰዱት። ምንም ከድርጅቱ ባህሪ አንጻር የሚጠበቅ ነው። ምንም አይመስለኝም። ከዚህ የባሱ መዓት ነገሮችን ስላየን ይሄ ብዙም ምት የሚያስፈልገው አይመስለኝም። የባሱ ነገሮች አይተናል።
እውነት ነው። በአጠቃላይ ግን ታዬ የሀገሪቱ ፖለቲካ ነጸብራቅ ነው ብዬ ነው የማስበው። እኔ ለሚመጣበትም ነገር በጣም በርካታ ነገሮችን አጥፍቷል፣ የሚታወቅ ነገር ነው። ግን የሀገሪቱን ፖለቲካ አይቶ ገምቶ፣ ሚሊዮኖች ሲያልቁ አይቶ፣ ዛሬም ሚሊዮኖች እያለቁ እንደሚቀጥሉ ተረድቶ ከዛ አረንቋ ውስጥ ራስን ጎትቶ ማውጣት ትልቅ ውሳኔ የሚጠይቅ ነው። ወደዚህ መምጣቱ ይበል የሚያሰኝ ነገር ነው። የሚመጣበትን ነገር እያወቀ ጭምር መምጣቱ ደግሞ ትልቅ ይበል የሚያሰኝ ነገር ነው። ክሶችንም ጭምር ሊመጡበት በዛ ደረጃ ሊመጡበት ዛሬ በከሰሱበት ክስ ቢከሱት ምናልባት ፍርድ ቤትም ቢሄድ ከዚህ በላይ ሊናገር የሚችለው አይመስለኝም እና በኦነግ አባልነት ብትከሰስ ወይ ደግሞ በዛ ደረጃ ብትከሰስ ብትጠየቅ ተብሎ ተጠይቋል እና የመለሰው በጣም የሚገርም ነው። ምናልባት እነዚህም ትላንትና አንድ comment ጽፌ ነበር እኔ በራሴ ፌስቡክ ገጽ ላይ፣ እነዚህ ነገሮች ታዬ ሊታሰር እንደሚችል፣ የሚከሰውም ደግሞ በኦነግ አደራጅነት፣ እንደውም እነሱ ምናልባት ክሱ ላይ ሊመጣ ይችላል አላውቅም፣ ወደፊት የሸዋ ክንፍ የኦነግ አመራር ነው እነሱ የሚያስቡት ኦነግ የተከፋፈለ ነው። በተለይም የኦሮሞ ነጻነት ሰራዊት የተከፋፈለ ነው። የሸዋ ክንፍ አለ፣ የወለጋ ክንፍ አለ፣ የሐረርጌ ክንፍ አለ፣ የአርሲ የባሌ ክንፍ አለ ምናምን ብሎ ነው የሚያስቡት እና ታዬ ደንደአ የሸዋ ክንፍ አመራር ነው። አሁን ስልጣን ሲለቅ ወደዛ ይቀላቀላል፣ በዛ ክስ ሊያቀርቡበት ነው፣ ማስረጃዎችን አሰባስበዋል የሚል ነው። ትናንትና በርካታ ነገሮችን ስለታየ አንዳንድ ነገሮችን ጻፍኩና መጨረሻ ላይ ማቀው መናገር የምፈልገው ነገር አለ፣ ግን ለአሁኑ ይቆየኝ። ምክንያቱም ማስተኮስ ነው የሚሆነው እነዛ ነገር ብለህ ፌስቡክ ላይ ብትጽፍ ሌላ ነገር ነው የሚመስለው እና ያንን ነገር ከውስጥ የደረሰኝ መረጃ ነበር ከመጀመሪያ ጀምሮ። የኢየሱስ ሽመልስም ይህንን ነገር ጠይቆታል። ምናልባት መረጃው ኖሮ ይችል ይሆናል አላውቅም። የታየ መልስ ግን ይሄን ይመስል ነበር። እስኪ እሱን እናድምጥና።
ደጋፊ እንደነበሩ በአንድ ወቅት ሲናገሩ ሰምቻለሁ። አሁንም ያ ድጋፎ አለ፣ በዚህ ምክንያት ሊሆን ይችላል የሚል የብልጽግና ክስ ቢመጣ ምላሹ ምንድን ነው?
እኔ እኮ የብልጽግና እሳቤ ልክ ነው ብዬ ለዛ አንገቴን ስሰጥ የነበርኩ ሰው ነኝ። ለኦነግ ወይም ለኦፌኮ ወይም ለሌላ ፓርቲ ሳይሆን እየተናገርኩ ያለሁት ኦነተው ይቅሙ ያልኩት እኔ የቆምኩለት፣ እኔ የታሰርኩለት ህዝብ አሁን እየደቀቀ ነው። ረሃብ እየገደለው ነው። ሰላም የለውም። ወጥቶ መግባት አይችልም። እየተዘረፈ ነው፣ እየተገረፈ ነው፣ እየተገደለ ነው። ስለዚህ ንግግር ይደረግ እያልኩ ነው ያለሁት እንጂ እኔ ለሌላ ለዚህ ለዛ ፓርቲ የሚል ነገር የለኝም።
ይሄ እንግዲህ ታዬ ለምን ታሰረ ለሚሉ ሰዎችም፣ ታዬ የኦነግ ደጋፊ ሆኖ ታሰረ ለሚሉ ሰዎችም መልስ የሚሆን ይመስለኛል። ማለት በርካቶቹ የብልጽግና ካድሬዎች ዛሬ አንዳንድ ስማቸውን ለመጥቀስም ከኛ የማይጠበቁ፣ ለእነሱም ክብር የሆነ ለእኛ ደግሞ እንደ ትንሽነት የሚያስቆጥሩ ሰዎች አሉ። የታዬ ደጋፊዎች የነበሩ፣ ከእሱ ጋር ሲያሽቃብጡ የነበሩ፣ አንበሳችን፣ ጀግናችን ሲሉ የነበሩ፣ እሱ የኦሮሞን ወጣቶች ግሪሳ ሲል፣ የኦሮሞ መሪዎችን የግሪሳ መሪዎች ሲል፣ ግማሾቹን ሽፍታና ሸኔ ብሎ ሲሳደብ ከኋላ ሆኖ ሲያጨበጭቡ የነበሩ ካድሬዎች ዛሬ ታዬን በኦነግ ደጋፊነትና በዛ ደረጃ ሲተቹት፣ ታዬ እንደፈለገው እንደመጣለት የኦሮሞን ህዝብ፣ የኦሮሞን ወጣቶች፣ የኦሮሞን መሪዎች ሲናገር፣ ሌሎችንም ህዝቦች እንደመጣለት ሲተችና ሲጽፍ፣ ጀግናችን፣ መሪያችን፣ አንበሳችን፣ ታጋያችን ብሎ ከኋላ ሆኖ ሲደግፉ የነበሩ ሰዎች ዛሬ ታዬን በሌላ በኦነግ ደጋፊነት ሲከሱ ስትመለከት የሚያሳምም ነው። ከዛም በላይ ታዬ የታሰረበት አንዱ እነሱ ሊረዱት የማይፈልጉት፣ ሊያውቁት የማይፈልጉት ነገር፣ ታዬም እዚህ ጋር ሲናገር እንደነበረው ከእንትና ጋር እንደዚህ አድርጎ አይደለም። ጦርነት አቁሙ፣ በጠረጴዛ ዙሪያ ተነጋገሩ። ያለቀው ሚሊዮን ሰው ለኢትዮጵያ ከዚህ በላይ ሰዎች ማለቅ የለበትም። በኢትዮጵያ ስም ከዚህ በላይ ዋጋ መከፈል የለበትም። ሲደረግ የነበረው ጦርነት፣ በኢትዮጵያ ስም ሲደረግ የነበረው ጦርነት የውሸት ጦርነት ነው። ይሄንን ጦርነት አቁሙና ወደ ጠረጴዛ ዙሪያ ኑ። ይሄ ብልጽግናን ከመቃወም፣ እነሱ እንደሚሉት የኦነግ ደጋፊ ከመሆን ወይ ደግሞ ኦፌኮን ከመደገፍ አይደለም። ሲናገር ነበር የነበረው በዳሬ ሰላሙ ስብሰባ ጊዜ፣ ምነው ጦርነት ካላወጅንም ብላችሁ በረታችሁ፣ ከሰሜኑ አትማሩም ወይ፣ የሰሜኑ አይበቃም ወይ ብሎ ነበር ሲናገር የነበረው። አሁንም ያንኑ ቃል ነው ሲናገር ያለው። የመጨረሻው ጠቅላይ ሚኒስትሩ በሰጠው ደብዳቤ ላይ የጻፈው ጠቅላይ ሚኒስትሩን ደም ጠማኛና በሰው ደም የምትጫወት ብሎ ከመናገር ውጪ ሌሎቹን በርካቶቹን ለሰላም ዋጋ ስጡ፣ ሰላምን አስቀድሙ፣ ጦርነት ይብቃን፣ ሚሊዮኖች አልቀዋል፣ ካሁን በኋላ ሰዎች ማለቅ የለባቸውም የሚል ነገር ነውና እንደው እንደ ማጠቃለያ ሀሳብህን አንሳ፣ በዚሁ እንቋጭ ሙክታር።
እንደ አጠቃላይ እኔ የማስበው ነገር ምንድን ነው? ታዬ ዘግይቷል ዘግይቷል፣ ግን አልመሸበትም። ምክንያቱም ሀገሪቷ አሁንም በጣም ትልቅ ውጥንቅጥ ውስጥ ያለችበትና ሌሎችም የታዬን ፈለግ ሊከተሉበት የሚገባበት ጊዜ ነው ብዬ ነው የማስበው። እየተሰራ ያለው ግፍ በጣም ትልቅ ነው። እያለቀ ያለው ህዝብ ቁጥር ስፍር የለውም። ጦርነት የሚገለው፣ ረሃብ የሚገለው፣ ችግሩ ገደብ የለውም። ይሄንን ሁላ ለማስቆም ደግሞ መሰል የታዬን መንገድ መከተል የሚገባቸው ሰዎች አሉ። እውነታውን እያወቁ ከተቻሉ መከላከል ወይ ደግሞ ህዝቡ በዚህ ደረጃ፣ ሀገር በዚህ ደረጃ ውድቀት ላይ እንዳይደርስ መከላከል፣ ካልተቻለ ግን ወጥቶ ራስን ማንጻት የተሻለ መፍትሄ ነው ብዬ ነው የማስበው። ለሌሎች ይሄ የታየ መንገድ ሊለምዱትና ሊሞክሩት ሊለማመዱት የሚገባ ብዬ ነው የማስበው። Thank you፣ አመሰግናለሁ።
መልካም፣ እንግዲህ አንተም እንዳልከው የታዬ መንገድ ለብልጽግና በተለይም ይሄንን ስርዓት በፍራቻ ተሸብበው የጦርነቱን የሚደረጉ ነገሮችን ሁሉ በአጠቃላይ እያዩ፣ ግፉን፣ በደሉን፣ ሰቆቃውን፣ የህዝብን ችግር፣ የህዝብን መራብ፣ መታረዝ እያዩ ህሊናቸው ሳይፈቅድላቸው በፍራቻ ብቻ ተሸብበው ምን ይመጣብኛል በሚል ምክንያት ይህንን ስርዓት እያገለገሉ ያሉ ሰዎች የማንቂያ ደውል ይሆናቸዋል። ትልቅ የማንቂያ ደውል ይሆናቸዋል ብዬ ነው የማስበው። ወደ ህዝባቸው መቼም ጊዜ ወደ ህዝባቸው ቢቀላቀሉ ከእንግዲህ የሚሞትን አንድ ህፃን፣ ከእንግዲህ የምትሞትን አንድ እናት፣ ከእንግዲህ የምትደፈርን አንድ እህት፣ ከእንግዲህ የሚወድምን የአንድ ገበሬ ቀዬና የአንድ ገበሬ ማሳን የመታደግ ያህል ነውና፣ በሚሊዮኖች የሚያልቁ ሰዎችን የመታደግ ነውና ይሄንን ስርዓት አደብ ግዛ፣ ባለህበት ቁም፣ ኃይለኛነትህ፣ ጦረኝነትህ ሀገሪቷን አወደማት፣ አደቀቃት፣ በዲፕሎማሲ፣ በኢኮኖሚ፣ በሁሉ ነገር እንድትደቅ አደረጋት እንጂ አንተም ስልጣንህ ጸንቶ በዛ ልትቆይ አትችልም። እየወደክ ነው። አፍንጫ ስር ጦርነት እየተደረገ ነው የሚገኘው ሊባል ሊሉት ይገባል። ካልሆነም ደግሞ ራሳቸውን በመጨረሻም ቢሆን፣ በመጨረሻዋ ሰዓትም ቢሆን ራሳቸውን ሊያድኑ የሚችሉበት አጋጣሚ፣ ስርዓቱን ባዶ ሊያደርጉት የሚችሉበት አጋጣሚ አሁን ይመስለኛል። የነታዬ ከዛ መልቀቅ በርካታ ትርጉሞች አሉት። በሀገር ውስጥ ብቻ አይደለም፣ በዓለም አቀፉ ደረጃ ትርጉም አለው። አንድ ሚኒስትር በዚህ ደረጃ ጠቅላይ ሚኒስትሩን ጠርቶ ሲናገር ፈረንጆች እንኳን ሊናገሩት ያልቻሉት፣ የአፍሪካ መሪዎች፣ የአፍሪካ ህብረት ሰዎች ሊናገሩት ያልቻሉትን ንግግር አንድ የራሱ የሆነ እዛው ሀገር ውስጥ የሚኖር የራሱ ሚኒስትር ጠርቶ በዛ ስም ሲጠራው ለፈረንጆች ትልቅ ትርጉም አለው። ለዓለም አቀፉ ማህበረሰብ፣ ለዲፕሎማቶች ትልቅ ትርጉም አለው። የታየ ንግግር ደም ጠማኛ፣ ስርዓት አልበኝነት የነገሰበትና ምንም ግብ የሌለው፣ በኢትዮጵያ ስም ብቻ የሚነግድ፣ የኢትዮጵያኖችን ደም የሚያፈስ፣ የሚሊዮኖችን ደም የሚያፈስ ጠቅላይ ሚኒስትር ሀገሪቱን እየመራ መሆኑን የሚናገር የሚያሳብቅ ነው እና የታየን መንገድ ልትከተሉ ይገባል። ሰዎች ሊሞቱ አይገባም። በሀገሪቱ ሰላም ሊመጣ ይገባል። ሰላም ካለ የዛች ሀገር ስልጣን፣ የዛች ሀገር ሀብት፣ የዛች ሀገር ህዝቦች ለራሳቸው ሀገር አይደለም ለሌሎች ይተርፋሉ። ስለዚህ የታየን መንገድ ቢከተሉ የሚል እምነት አለን። እንግዲህ ቅድም በመግቢያችን ላይ እንዳልናችሁ ከሙክታር ጋር በተደጋጋሚ እንዲህ ሀሳቦችን የምንለዋወጥበትን ፕሮግራም ቢያንስ በሳምንት 3 ቀን ለመጀመሪያ የምንጀምር ይሆናል። ከእንግዲህ በተደጋጋሚ የምንመጣ ነው የሚሆነው። ሌሎች እንግዶቻችን እና ከዚህ ቀደም የተለመዱ ፕሮግራሞቻችን የሚቀጥሉ ሆኖ ሳለ ማለት ነው። አዋሽ።